ለምንድን ነው የሚስቀው?
እንዴ?
I don't know.
ኃጢአት ይለያያል ሲለኝ ነው አምስቆ እንዴት አልስቅም?
No, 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 no.
Nonsense ነው። Like ለእኔ
No, አይ ዳኒ ይኸውልህ እዚህ ጋር እኮ ትላልቆች ነን። ስራ ፈተን የምናወራ እኮ ስራ ጊዜ ተርፎን አይደለም።
አይ እኔም
ቆይ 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 ቆይ፣ አዳምጥ አዳምጥ።
እሺ።
ስራ ፈተን አይደለም የምናወራ፣ ብዙ የምንሰራው ስራ አለ እኮ። እዚህ ጋር ግን የሃይማኖታዊ ጉዳይ እያወራን ስለሆነ ነው። አይ ኃጢአት ምን ማለት ነው ሲልህ ኃጢአት በእስልምና ምንድን ነው ብለህ መጠየቅ ነው እንጂ ያለብህ፣ አንተ ያዝከውን የኃጢአት perspective ይዘህ ከሳቅ ያንተን አላዋቂነት stupidity ነው የሚገልጸው። ግልጽ ነው። ስለዚህ ኃጢአት ሰርቷል ብለህ ጠየቅክና ትክክለኛ ጥያቄ ነው። እንደ ጥያቄው አስተናግዶ ግን ምን ለማለት ፈልገህ ነው ብሎ ሲጠይቅህ አንተ የምትስቅ ከሆነ አክብረንህ መተህ ቁጭ ብለህ እያወራህ የምታላግጥ ከሆነ ትወርዳለህ። ሌላው ሰው በትክክል ይወያያል። ግልጽ ነው።
እሺ፣ ግልጽ ነው። እሺ፣ ኃጢአት ደረጃ አለው እንዴ ስሚት?
Okay።
ዳኒ፣ ከኢብራሂም ጋር እያወራኝ ነው። ከኢብራሂም ጋር ብቻ ጨርስና እንትን በል ራሱ።
እሺ ኢብራሂም፣ ኃጢአት ደረጃ አለው እንዴ?
አይ እኔ interrupt ለማድረግ አልነበረም፣ እንትን mock ሲያደርግ ስላልተመቸኝ ነው። ቀጥሉ ኢብራሂም።
እሺ፣ ይቅርታ። እሺ፣ ኃጢአት ደረጃ አለው እንዴ?
ትክክል።
ማለት ኃጢአት ኃጢአት እንደሆነ ነው የማውቀው እኔ።
አለው። ትክክል። አዎ፣ ኃጢአት ደረጃ አለው።
እሺ፣ እስቲ ደረጃ እሱን እስቲ
ከባኢር የሚባል ኃጢአት አለ፣ ሰጋኢር የሚባል ኃጢአት አለ። ሰጋኢር የሚባሉ ኃጢአቶች አሉ። አንደኛ ኃጢአት ስህተት የሚባል ነገር እንድልጫ ማለት ነው። ተግባባን? እንድልጫ ማለት ለምሳሌ አላህ በቁርአን ላይ ነቢያችንን ሰለላሁ ዐለይሂ ወሰለም በሱረቱል አበሳ ላይ ምን ይላል መሰለ? عبس وتولى أن جاءه الأعمى እያለ አላህ ወቅሷቸዋል ነቢያችንን። ለምንድን ነው የወቀሳቸው ከተባለ ቀላል ነው። ምን መሰለ ያደረጉት? ነቢያችን ሰለላሁ ዐለይሂ ወሰለም የመካ ቁረይሾች ትልልቅ እንትን like ሹመት ያላቸው ማለት ነው። እነሱ ካመኑ ሁሉም ያምኑልኛል በማለት እነሱን እያናገሩ አንድ አይነ ስውር መጥቶ እሳቸውን ባናገራቸው ሰዓት እነሱን እያዋሩበት በነበረበት motive ያው ሌሎቹ like እኛን ንቆን ነው ምናምን እንዳይሉ ምን አሉ ነቢያችን? አላናገሩትም ወዲያውኑ ማለት ነው ሰለላሁ ዐለይሂ ወሰለም። ከዛ በኋላ አላህ ይሄንን በቃ እንደ ትክክለኛ ነገር አልወሰደውም እና ገሰጻቸው ማለት ነው። ተግባባን። ምን አላቸው? እሱ ላይ ላለመመራቱ ምን እርግጠኛ አደረገ? እሱን ነው ማናገር ያለብህ፣ ወደ አላህ ሮጦ የመጣን አካል ነው ማናገር ያለብህ ብሎ ነገራቸው። ተግባባን። እንዲህ አይነት ነገሮች ናቸው ያሉት ማለት ነው እንጂ ከዛ ውጪ ዝሙት መስራት፣ ይሄ በየጭፈራ ቤት እየሄዱ መጨፈር ምናምን፣ ይሄ መሳደብ ምናምን፣ ይሄ እንዲህ ብልግና የሆነ ከአንድ ነብይ የማይጠበቅ፣ ይቅርታ አድርግልኝና like ነቢያት ከተባሉ እንግዲህ አንተም ዞረ ዞረ በቁርአን ላይ ስለመጣ ዞሬ ደግሞ እኔ ወደዛ መሄድ አይቀርም። ምክንያቱም ዝሙት አይሰራም። በእኛ ማዕሱም ይባላሉ ነቢያቶች፣ ጥብቅ ናቸው። ተግባባን። አንድ ነብይ የሴትን ልጅ አስጠርቶ፣ የሆነችን ልጅ አስጠርቶ ሚስት እያለው ምናምን ከእሷ ጋር አይተኛም ራሱ። ይሄ በጣም ከባድ ነገር ነው። ይሄ ነብይ አይደለም። ምክንያቱም ነቢያቶች የቁድዋ ይባላል። ቁድዋ ማለት ምንድን ነው መሰለ? ይሄ ሞዴል ናቸው ራሱ ለሰዎች ማለት ነው። እነሱ ለሰዎች ሞዴል ሆነው ነው ራሱ እንትን የሚሉት ማለት ነው የሚያስተምሩት። ስለዚህ ይሄ እንዲህ አይነት ነገር ነው እንጂ እስቲ አሁን Bible ላይ ባለው መስፈርት እንሂድ ከተባለ ዝሙት የሰራ ነብይ አለ እናንተ ላይ፣ ተግባባን። እኛ መጽሐፍ ላይ ግን አንድም አይነት ዝሙት የሰራ፣ የጠጣ፣ እንደዚህ አይነት ውሸት የዋሸ ነብይ አታመጣልኝም።
እሺ።
ተግባባን። ያ ነው ኃጢአት ይለያያል ሲባል ከባይር የሚባሉ ኃጢአቶች አሉ።
ያዝልኝ እዚህ ጋር።
እንድልጫ ደግሞ ይሄ መሳሳት የሚባል ነገር አለ። ስለዚህ አሁን ወደዛ ነው የምንሄደው ማለት ነው።
እሺ፣ የልጅ ሚስት ማግባት ኃጢአት ነው አይደለም?
የልጅ ሚስት ማለት እስቲ አምጣ።
ግልጽ ነው።
ነብዩ አግብቷል?
ማለት ነው። እኔ አሁን ጥያቄውን ነው ነው አይደለም የሚለውን ነገር ነው።
እሺ፣ ይቅርታ፣ ይቅርታ፣
አዎ አይ
የልጅ ስትል እስቲ የልጅ አብራራልኝ። የትኛው ልጅ? ምን አይነት ልጅ?
አንተ የልጅን ሚስት ብታገባ ከባድ ኃጢአት ነው በአላህ ዘንድ ወይስ ቀላል ኃጢአት ነው?
እንዴ የልጄን ሚስት እንዴት አገባለሁ?
እሺ፣ መሐመድ እንደዛ ካረገና ጥቅሱን ካሳየው ትቀበላለህ?
ሰለላሁ ዐለይሂ ወሰለም። እሺ ቆይ።
ነብያችሁ እያልክ አውራ ሰውዬ፣ ነብያችሁ እያልክ አውራ።
እሺ፣ ነብያችሁ መሐመድ ያንን ነገር ካደረገ ትልቅ ኃጢአት እንደሰራ ትቀበላለህ?
ሰለላሁ ዐለይሂ ወሰለም።
መረጃ አምጣ። አዎ እቀበላለሁ፣ መረጃ ግን አምጣ። ነብዩ ሰለላሁ ዐለይሂ ልብ አድርግ። አሁንም ሌላ foul እየሰራ ነው። እኔ ዳንዬ ችግር የለውም እሺ፣ እንደ ጥያቄ እንቀበላለን።
ግን ኢብሮ ይቅርታ ሳይጠይቅ እንዳያልፍ እሺ፣ የሚዋሽ ከሆነ።
በጣም ይቅርታ። አዎ፣ አይ ይህንን ትልቅ foul ነው የሰራው። በጣም ከባድ foul ነው የሰራኸው። I think በዛው ብትወርድ ይሻላል። Normally ውርደት ስለሚሆንብህ ማለት ነው። ቀጥል።
እኔ ግን እየተመለከትኩ ያለሁት bro ምን አለ መሰለህ፣ ጠንካራ የሆነ ነገሮችን በደንብ ሳታውቅ እንግሊዝኛ ብቻ ልክ ዘንበል ይዘህ ብር ሳትይዝ ገበያ እንደመውጣት ነው።
እየጠበቅኩ ነው።
እና ወንድማችንም እየሆነ ያለው ባዶ ዘንቤል ይዞ ነገር ግን ብር አልያዘም ገበያ እንደወጣ ሰው ነው። እና እንደዚህ አይነት ነገር እየተመለከትኩበት ነው። እና እንግሊዝኛውን ተጠቅመህ ብታነብ ጥሩ ነው ራሱ።
ወይኔ ዳኒ፣ የዘይድን ልታመጣ ነው እኮ። ወይኔ ዳኒ እባክህ ተው፣ በዚህ ሁሉ ሰው ፊት እንደገና አትዋረድ please። ዘይድን ነው የምታመጣው። ዘይድ ልጃቸው አይደለም። እሺ ዳኒ በቃ ልገላግልህ። እኔ አሁን አንተ እንድትዋረድም አልፈልግም። ልገላግልህ። ቁም ነገር አትልፋ።
ዘይድ ምናቸው ነው? ምናቸው ነው? ዘይነብ ማናት? እሺ ልጠይቅ እስኪ።
ስለ ዘይነብ አይደለም። ቆይ አሁን ዘይነብ ሳይሆን ዘይድ ምናቸው ነው የነቢዩ ሰለላሁ ዐለይሂ ወሰለም?
ምናቸው ነው?
ንገረኛ እስቲ። አሁን አንተ አንብበሃል አይደለ? አሁን መረጃ ምናምን ከምከፍትብህ ታውቀዋለህ።
የእንጀራ ልጃቸው ነው። የእንጀራ ልጃቸው ነው።
ዘይድ ጎበዝ።
የእንጀራ ልጃቸው ነው እና
የእንጀራ ነው፣ የእንጀራ ነው። እሱም የእንጀራ ልጅ ነው። ተው፣ የእንጀራ ልጅም አይደለም።
የእንጀራ ልጅ ነው። እሺ።
የእንጀራ ልጅም አይደለም። ተው፣ አሁንም እንደዛ ትብል።
ምንድን ነው ታዲያ?
ቆይ ምንድን ነው ዘይድ ምንድን ነበር መጀመሪያ ለሳቸው?
ለምን ጥቅሱን አውጥተህ ነው አናነበውም?
ታውቀዋለህ?
ለምን ጥቅሱን አንብቦ ነው አናነበውም?
እኮ ግድ የለህም። መጀመሪያ ታውቀዋለህ ወይ ነው ጥያቄው እኮ። ታውቀዋለህ ወይ ነው መጀመሪያ። ዘይድ ምን ነበረ ለሳቸው?
አሁን pause ሆኖ ሰዓት ከሚወስድብን ኢብሮ ቦታውን ይንገረንና አንተ ክፈትለት።
No ነገርኩህ እኮ እንግዲህ Adopted የሆነ son ኡ ነው። ምንድን ነው እንዴ?
አቤት።
Adopt ያደረገው ልጁ ነው።
አይ በቃ ማድረግ ነው ይብሮ። የእንጀራ ልጅ አለ አይደለ?
የእንጀራ ልጅ አልኩኝ እኮ ታዲያ እኔ ምን አልኩኝ ሌላ?
ጥቅሱንና በቃ የእንጀራ ልጅ የሚል claim አቅርቧል። ማስረጃውን አሁን ስጠን እንመን። በቃ አለቀ እኮ።
አዎ በቃ እኮ አለቀ እኮ ዳኒ።
እኮ እሺ ለምን ጥቅሱን አውጣልኝና እናንብበው። እሺ።
እኮ ንገረዋ።
ይኸውልህ Brother፣ አንተ እኮ እያረክ ያለኸው ማለት ነው።
ምን ላይ?
አንደኛ like የሰማኸውን ነገር ነው እንጂ የሆነ መረጃ ይዘህ አይደለም የምታወራው። ስንት foul ነው ከቅድም ከስሚዞ ጀምሮ እስካሁን ድረስ foul ብቻ ነው። በቃ እንደ ሸርተቴ ነው እየገባ ያለው።
እሺ ይሄ አልሀዘብ 37ን ካነበብኩስ ለምን አታነብልኝ?
እሺ አይ የምልህ እስቲ ስንት ቁጥር ስንት?
አንተ መሳቅ ጀመርክ።
እሺ ይቅርታ፣ እሺ ይቅርታ፣ በቃ በጣም ይቅርታ።
እኔ ከፍ ብዬ ነው የምስቀው ከዚህ በኋላ። አልሀዛብ 37ን አንብበው።
እሺ እሺ አሕዛብ ምዕራፍ 33 ቁጥር 37።
እኔ እኮ like ራሴ እየዋሸው ከሆነ እሺ ይላለሁ፣ ግን ጥቅሱ ካለ እኔ ምንም ላደርግ አልችልም።
እሺ
አዎ እንዴ።
እሺ ምን ይላል? እስቲ አንብብ፣ መረጃ አምጥተሃል። እስቲ አንብብልን።
አንብበው፣ አንተ ነህ መጽሐፉ ባለቤት።
Okay እሺ በቃ አይ እንደው ቀን ልሁንልህ። እሺ በቃ እንደው እሺ ችግር የለውም። ምን አለ መሰለ፣ وإذ تقول للذي أنعم الله عليه وأنعمت عليه أمسك عليك زوجك واتق الله وتخفي في نفسك ይገባሃል። አረብኛውን ላንብበው። ቅድም በእንግሊዝኛ የሌለ እንትን ስትል ነበር ብዬ ነው። እሺ ልቀጥል።
እኔ ኢትዮጵያዊ ነኝ።
አማርኛውን ላንብብልህ።
አማርኛ ብታነብልኝ ደስ ይለኛል። ያው የሚያዳምጡም ሰዎች ስላሉ።
አዎ ቅድም እኛም ለዛ ነው ኢትዮጵያውያን ነን እና ሌላ ጊዜ እንግሊዝኛ
አዎ፣ አይ እንግሊዝኛ አልችልም ሲለኝ ነው እንግሊዝኛ መቻሌን ያሳየሁት እንጂ አዎ።
እሺ እሺ ችግር የለውም። ለእነዚያም ማን ነው ለዚያም አላህ በእርሱ ላይ ለለገሰላትና እናንተም ነፃ በማውጣት አለ እናንተም ነፃ በማውጣት በእርሱ ላይ ለለገስክለት ሰው ለዘይድ አለ ምንድን ነው ያደረገው? ነፃ በማውጣት። እሺ አላህ ገላጩ የሆነን ነገር በነፍስህ ውስጥ የምትደብቃትና አላህም አላህ ልትፈራው ይልቅ የተገባው ሲሆን ሰዎችን የምትፈራ ሆነ ሚስትህን ባንተ ዘንድ ያዝ።
ከዛ እንቀጥላለን። ምን አለ? ከመፍታት አላህን ፍራ በምትል ጊዜ አስታውስ። ዘይድም ባስጠጓቸው ሰዎች ሚስቶች ከእነርሱ ጉዳይን በፈጸመ ጊዜ፣ ጉዳይን አለ፣ ጉዳይን በፈጸመ ጊዜ በማግባት ችግር እንዳይኖርባቸው እርሷን አጋባነህ፣ የአላህም ትእዛዝ ተፈጻሚ ነው አለ። የት አለ ዘይድ የነቢዩ ልጅ ነው የሚለው ጥቅስ ወዳጄ? እስቲ ያውጣል።
እሺ፣ ዘይድ ነቢዩ መሐመድ adopt ያደረገው ልጁ አይደለም ወይ? አሁን እንዳልከው
እኮ አምጣው እኮ መረጃውን እኮ like ከማን መረጃውን አንጣው።
እሺ ዘይድ እሺ ማን ነው? እሺ አሁን አንተ ባነበብከው ቃል
በቃ አንጣው እኮ። አንተ እኮ አሁን እኮ ልጃቸው ነው ብለሃል። መጀመሪያ በቃ አሁን ይሄ claim ነው፣ ገብቶሃል። እንዲህ ደግሞ የምናልፈው አይደለም። በ300 ምናምን ሰው ፊት የምናልፈው ነገር አይደለም። Like መረጃውን አምጣው። ስንቱ መረጃ መስጠት
እኮ እሺ ዘይድ የተባለው ማን ነው? እሺ እኔ እኮ ለመማር ነው አይደለ? እንዴ እየጠየኩ እኮ ነው። ጠይቅ ነው እንግዲህ የሚለው እዚህ ያመጣችሁት ወይ page ኣችሁን ቀይሩት ፎቶውን። እኔ እኮ ግራ እኮ አጋባችሁ።
ቆይ እሺ፣ አንተ እኮ ይሄ ጥያቄ አለብኝ ሳይሆን ያልከው ደምድመክ ነበር ስታወራ የነበረው አይደለ? ቅድም ጀምሮ።
አይደለም እንግዲህ እኔ ምን አልኩኝ?
አንተ እኮ በጥያቄ መልክ አይደለም እያቀረብክ የነበረው።
የቅን ጥያቄ ነው የምጠይቀው ብዬ ነው የጀመርኩት።
እርግጠኛ ነህ ነበር እያወራህ።
እንግዲህ ጠይቅ ተባልኩኝ፣ ጠየቅኩኝ። ስለዚህ መልስ የምሰጡኝ ከሆነ መልሱ። አይ እንደዚህ እንደዚህ የምትሉ ከሆነ ደግሞ
ኢብሮ በቃ አንድ ያብራራለትና ሌሎች እድል ስጥ። ሌሎች እኮ guest ላይ ያሉ ክርስቲያኖች መጠየቅ የሚፈልጉ።
አዎ ዘይድ ማን ነው? ኢብሮ ይሄን አስረዳኝ። ዘይድ አሁን የተባለው
በቃ ይኸውልህ፣ ዘይድ ነብዩ አሳድገውታል። እሺ ነቢያችን ሰለላሁ ዐለይሂ ወሰለም አሳድገውታል።
እሺ አሳድጎታል። ስለዚህ እንጀራ ልጁ ያደርገዋል ማለት ነው አይደለ?
ቆይ ኧረ
ልክ እንደ
Mute አርግ፣ mute አርግ፣ mute አርግ።
ቆይ
ጥያቄ ብቻ ነው አላልክም? Mute አርግ፣ ስማ።
ቆይ
በነገራችን ላይ አንተ ልጅ ግን ብዙ ቪዲዮ አለኝ። እሺ ቁርአን ላይ ስትቀጥፍ record ያደረግኩ። ስለዚህ mute አርግና ስማ።
እሺ በመጀመሪያ ደረጃ ዘይድ አሳድገውታል። አዎ ትክክል ነህ። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም በእሱ እንዳውም ስሙ እንዲጠራ ሆኖ ነበረ። ዘይድ የራሱ በነቢያችን ስሙ ራሱ ማለት ነው የምልህ። ከዛ ይህን አላህ ከለከለ ራሱ ማለት ነው። ተግባባን። ስለዚህ አሁን ምንድን ነው የነቢዩ ሰለላሁ ዐለይሂ ወሰለም ልጃቸውም አይደለም ጥቢም ምንም አይነት ነገር የላቸውም። ተግባባን። በእስልምና የተከለከለ የሆነ አይደለም ለማጋባት ማለት ነው። Understand አደረከኝ? በሱ ለምሳሌ በእስልምና የተከለከሉ አሉ። ለምሳሌ በእስልምና የሚከለከለው አንደኛ የራስ የገዛ ልጅ ስትሆን ነው ከስጋ፣ ሁለተኛ ደግሞ ይሄ ጥቢ የሚባል ነገር አለ። ተግባባን? የጥቢ ልጅ እና እሱ ከሁሉም ውስጥ አይደለም፣ እነዚህ ውስጥ አይገኝም በጭራሽ ዘይድ ማለት ነው። ልጃቸውም አይደለም፣ በጥቢ የሚገናኝ አይደለም። እንዲሁ ልጄ ነው ተባለ ማለት ነው፣ በልጅ በማሳደግ ደረጃ። ይህንን ደግሞ አላህ ከልክሏል ራሱ። ለአባቶቻቸው ጥሯቸው አለ። ተግባባን? በአባቶቻቸው ስም ጥሯቸው አለ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ከዛ በኋላ በዘይድ ራሱ በዛ ስም ተጠርቶ አያውቅም፣ ተከለከለና ማለት ነው። ስለዚህ ምንድን ነው አንደኛ ልጃቸው ባልሆነ ራሱ እንትን ነው እየተቀጠፈም ያለው ማለት ነው። አንተን አይደለም አንተ ለመማር ነው የመጣው ያሉት ሰዎች ነው። ስለዚህ ያሉት ሰዎች ልጃቸው ባልሆነ ነቢያችንን እየወነጀሏቸው ነው። ስለዚህ አንደኛ ይህ የመረጃ እጥረት ነው። ተግባባን። ስለዚህ ያን ያለው ነገር ዳንዬ የሌለ ነገር ነው ያመጣኸው። I think ያው ክርስትናው ላይ ጨርሰን ኢየሱስ እንዳልተሰቀለ አምነን ነው እዚህ ላይ የመጣ ነው። በጣም ነው የምናመሰግነው።
አዎ እሺ thank you በጣም ግን ስለዚህ በቃ ዘይነብ የዘይድ ሚስት ነበረች አይደለ?
አዎ።
እሺ ስለዚህ ዘይድ ደግሞ ነብዩ መሐመድ ልክ እንደ ልጃቸው አድርጎ ያሳደገው ልጁ ነው አልከኝ።
ሚስት ነበረች።
ባይወልደውም እንደ ልጅ አሳድጎታል
ልክ እንደ ልጃቸው ነው፣ ልጃቸው ነው ያልኩት። ታዲያ እኔ
አልኩኝ እኮ፣ እኔ እኮ adopted son አልኩኝ እኮ ከመጀመሪያው እኮ የእንጀራ ልጁ ስላችሁ እኮ አይደለም ብላችሁ እኮ ነው። እኔ እንግዲህ
እኮ አሁን ይኸውልህ የእንጀራ ልጅ ምንድን ነው? ቆይ like እንጀራ ልጅ ምን ማለት ነው?
የእንጀራ ልጁ ማለት ነው።
በነገራችን ላይ እስቲ ግልጽ አድርግልን።
በቃ አሁን ለምሳሌ ዮሴፍ ልክ ክርስቶስ እንዳሳደገው አባቱ ሳይሆን እንደዛ ማለት ነው አይደለ?
በቃ ይሄ በእስልምና የተከለከለ አይደለም። በቃ አጭር ነገር ልገላግልህ፣ በእስልምና አይከለከልም።
ይቻላል ማለት ነው።
እሺ ልጃቸውም አይደለም፣ የነብዩ ልጅም አይደለም፣ ምንም ራሱ አይደለም።
እሺ፣
አንደኛ፣ ሁለተኛ ዘይነብን ለምን አገባት ከሆነ ትእዛዝ ነው ራሱ አላህ ነው ያጋባቸው ራሱ። ለምንድን ነው ምክንያቱም ልንገርህ፣ ቆይ
በቃ እኮ እሺ thank you። እኔ በቃ ይሄን ነው እኮ የፈለኩት እኮ
ልነግርህ እኮ ነው። ቆይ ለምንድን ነው ምክንያቱን ልነግርህ እኮ ነው። አንደኛ ነገር አላህ ስብሐነሁ ወተዓላ እራሱ ነው لكي لا يكون على المؤمنين حرج አለ في أزواج أدعيائهم إذا قضوا منهن وطرا አለ። ሱብሓነላህ በጣም የሚገርም ነው። አንድ የተፈታችን ሴት ተፈታ ነው ራሱ ያገቧት ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። ዘይድ ከፈታትና ጨርሻለሁ እኔ ካንቺ ምንም ጉዳይ የለኝም ካለ በኋላ ምን አለ አላህ በቀ ምን አለ መሰለህ? فلما قضى زيد منها وطرا ተግባብ وطرا እና ዘይድም ከሷ ጉዳይ በጨረሰ ጊዜ በፈታት ጊዜ ምን አለ? زوجناكها አጋባንህ። ለምን? لكي لا يكون على المؤمنين በአማኞች ላይ እንዳይፈጠር ችግር። ምን አይነት حرج? في أزواج أدعيائهم إذا قضوا منهن وطرا። አንድ ሚስት ተፈታች ተብላ የምትጣል አይደለችም። ይሄንን ለማሳየት ነው አላህ سبحانه وتعالى ምን ያደረገው ያጋባቸውና ትምህርት በሳቸው። ምክንያቱም ነቢያችን صلى الله عليه وسلم የኛ قدوة ናቸው ራሱ ተግባባን። ስለዚህ እሳቸው አላህ ራሱ አላህ ነው ያጋባቸው። ቅድም እንደነገርኩ የተጋቡበት ምክንያት ደግሞ አማኞች ላይ ችግር እንዳይኖር ነው። ምዕመናን የሆኑ ሴቶች ከተፈቱ በኋላ ማግባት አይቻልም እንዳይባል ነው ራሱ። የማደጎ ልጅም ማግባት አይቻልም የሚባል ነገር የለም። ማደጎ ሲባል ያሳደግከው ማለት ልጅ normal ያንተ በነሰብ or ደግሞ በሆነ በጥቢ ካልሆነ በስተቀር በእስልምና ክልክል አይደለም። ስለዚህ በምንም አይነት ሁኔታ ወንጀል የሚሆን ነገር የለም ነው እያልኩ ያለሁት። ተግባባን?
Okay። ስለዚህ ይፈቅዳል ማለት ነው። የማደጎ ልጅን የፈታትን ሚስት ማግባት ይፈቅዳል ማለት ነው።
አዎ፣ ልጁ አይደለችማ፣ ልጁ ስላልሆነች ይቻላል። ቆይ ይቅርታ፣ ቆይ አንድ ጊዜ እዚሁ ላይ ቆይ ሳናልፍ፣ እሺ ሳናልፍ፣ ምክንያቱም ተሸፋፍኖ ስለማይታለፍ በ Bible እንደዚህ የተጋቡ የለም።
ያሳደገውን ልጅ ሚስት ያገባ?
አረ ምን ማሳደግማ ቀላል እኮ ነው። ወንድምና እህት።
ወንድምና እህት አላውቅም።
በቃ ይህንን ይዛችሁ ተሸክማችሁ ነው ራሱ። ኦሪት ዘፍጥረት ምዕራፍ 38 ቁጥር 8 ላይ ይሁዳም አንብብ ከፈለግክ ለራስህ ማንበብ ትችላለህ። ብዙ አለ ልሰጥ ትችላለህ። የሀገር ነው የምሰጥህ። ተግባባ። አንደኛ አዎ፣ ወደ ወንድምህ ሚስት ግባ፣ ወደ ወንድምህ ሚስት ግባ አግባትም እንዴ ለወንድምህም ዘር አቁምለት አለው ይላል። ማን ያለው? እግዚአብሔር። እንቀጥል። ይቅርታ ይሁዳም አለውና ይላል። ልቀጥል። ኦሪት ዘዳግም ምዕራፍ 25 ቁጥር 5 ላይ ወንድማማቾች በአንድነት ቢቀመጡ አንዱም ልጅ ሳይኖረው ቢሞት የሞተው ሰው ሚስት ሌላ ሰው ታገባ ዘንድ ወደ ውጪ አትሂድ። ነገር ግን አለ የባሏን ወንድም ወደ እርሷ ገብቶ እርሷን ያግባ። ማንን ነው የሚያገባው? የወንድሙን ሚስት ማለት ነው።
ዘር ለመተካት ማለት ነው።
እንቀጥላለን። Okay፣ ምክንያት አለው። ገብቶሃል? እንቀጥል። ትንቢተ ኤርሚያስ ምዕራፍ 20 ቁጥር 6 ላይ ይህም አለ። አብርሃምም ራሱ እህቱን ያገባው አብርሃም፣ ነብዩ አብርሃም ማለት ነው። በጣም ብዙ ሎጥ ምናምን፣ አረ በጣም ብዙ ነው
በዛ ዘመን።
በቃ አሁን ህግ ምናምን አይደለም። ይሄንን እግዚአብሔር ነው የፈቀደው። በቃ አሁን እኮ አለቀ እኮ አለቀ በቃ።
ህግ አልተሰጣቸውም።
አሁን ምን መሰለ ወዳጄ፣ የማደጎ ልጅ ይሄ ያሳደግከው ልጅ ይቅርና የወንድምህን ሚስት ታገባለህ በ Bible። አሁን ይሄ በጣም ከባዱ ነው። ገብቶሃል? አሁን በእስልምና
ዘር መተካት አለባ ታዲያ ባባ ዘር መተካት ስላለብህ
ዘር መተካት ምናምን በቃ አሁን ግልጽ ነው። በቃ ተግባብተናል አይደል ዳኒ? ሌላ ውስጥ ከምንገባ ግልጽ ነው።
እኔ እኮ ከመጀመሪያው እኮ የጠየኩት እኮ ለማናናቅ ሳይሆን
ዳኒ በቃ አመሰግናለሁ። ችግር የለውም፣ ችግር የለውም።
እንዲብራራልኝ አብራርተህልኛል።
ተረድቻለሁ።
እሺ በቃ ሌሎቹ ካሉም ግቡ፣ ሌላ እድል እንስጥ እያለች ስለነበረ ኢብራሂም thank you በጣም አንተ በጣም ትሁት ሰው ነህ፣ እውነት ለመናገር thank you።
አመሰግናለሁ።
ቆይ
ተጠየቅ እንጂ ወዴት ነው? ቆይ ልጆቹን አባረክ ከጨረስክ በኋላ ነው ልጣ
ሰላም አለይኩም ወረሕመቱላሂ ወበረካቱ።
አለው። እሺ ጠይኩኝ።
ይሰማል ድምጼ? ያ ጀማዓ ሰላም አለይኩም ወረሕመቱላሂ ወበረካቱ።
ይሰማል።
ይሰማል።
እሺ፣ ቅድም ዳንያችን ስለ ወንጀል ደረጃ አለው ተብሎ ሲነገረው ሲስቅ ነበረ።
እሱን እኮ አለፍ ነው ራስ ምታት ያለፈን ነገር
ከመጽሐፍህ ላሳይህ ነው። ከመጽሐፍህ ላሳይህ ነው። ኃጢአት ደረጃ እንዳለው ከመጽሐፍህ ላሳይህ ስለፈለግኩ ነው። ስትስቁ በማን ላይ እንደምትስቁ እንድታውቁት ፈልጌ ነው።
እስቲ መጽሐፍ ቅዱስ ምን ይላል? የኃጢአት ደረጃ እንግዲህ እንዳለ
ለኃጢአት ስርየት የሚፈሰው ደም የሚያስተሰርየው ኃጢአት አውቀው የሰሩትን ኃጢአት ነው ወይ ሳያውቁ የሰሩትን ኃጢአት?
እሱ ሌላ፣ እሱ የማስተሰሪያ ህግ የተለያየ አይነት ስርዓቶች አሉት። ስለዚህ እሱን በደንብ ማጥናት አለብን። ግን ኃጢአት ኃጢአት
የትኛውን ኃጢአት ነው የሚያስተሰርየው? የትኛውን ኃጢአት ነው የሚያስተሰርየው? አንድ ሰው ለኃጢአት ደም ሲያፈስ የሚሰረይለት ኃጢአት የትኛው ኃጢአት ነው? አውቆ የሰራው ኃጢአት ወይስ ሳያውቅ የሰራው ኃጢአት?
ያለበት ኃጢአት ሙሉ ሙሉ ሁሉም።
በጣም ጥሩ። ኦሪት ዘሌዋውያን ምዕራፍ 4 ቁጥር 1 እና 2 እናንብበው እስቲ። ኢብርሽ ይመቻል ወንድምዬ?
ምን ላውጣልህ? ኧረ
ዘሌዋውያን እኔ አነብልሃለሁ ከፈለክ።
ዘሌዋውያን ምዕራፍ 4
እሺ፣ ምዕራፍ 4 ቁጥር ስንት?
ቁጥር 1 እና 2 ሰምታችሁታል።
እግዚአብሔርም
ለሁሉም ኃጢአት ነው ደም ኃጢአት ማን ነው ደም ሲፈስ ሁሉንም ኃጢአት ነው የሚያስተሰርየው ብሏል። ሰምታችሁታል። ሌዋውያን ምዕራፍ 4 ቁጥር 1 እና 2 አንብበው።
እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማናቸውም ሰው ሳያውቅ ኃጢአት ቢሰራ፣ እግዚአብሔር አትስሩ ካላችሁ ትእዛዝ አንዲቱን ቢተላለፍ፣ የተቀባውን ካህን በሕዝቡ ላይ በደል እንዲቆጠርባቸው ኃጢአት ቢሰራ፣ ስለሰራው ስለ ኃጢአቱ ነውር የሌለበትን ወይፈን ለእግዚአብሔር በኃጢአት መስዋዕትን ያቅርብ። Exactly. እንዴ ምንድን ነው ይሄ? ኃጢአት የሰራው በሙሉ ወይፈኑን ምንም አይነት ኃጢአትን የሰራ
ስለ የትኛው ኃጢአት? አንብበው አንብበው። ስለ የትኛው ኃጢአት ይላል?
ሳያውቅ ማናቸውም ሳያውቅ የሰራውን ወይፈኑን እረደው ይላል።
Thank you very much, thank you very much። ደም የሚፈሰው ሳታውቅ ስለሰራው ኃጢአት ነው እንጂ አውቀህ የሰራው ኃጢአት አይሰረይልህም።
ማን ያለው? አውቀ የሰራው ኃጢአት በደሙ አይሰረይም?
አሁን እኔ አሳይቻለሁ። ደም የሚፈሰው ሳታውቅ ለሰራው ኃጢአት መሆኑን እኔ አሳይቻለሁ። አንተ ደግሞ ቆይ ቆይ፣ አንዴ አንዴ ዳንኤል፣ አንተ ደግሞ ከአንተ ምን ይጠበቃል መሰለህ?
ብቻ ነው የምትለኝ አይደለ?
አንድ ሰው አውቆም ኃጢአት ቢሰራና ደም ቢያፈስ ይሰረይለታል የሚል አሳየኝ።
ችግር የለውም። 2 ሰከንድ ስጠኝ ያወጣልሃለሁ። ከባድ ኃጢአት ቢሰራ በመስዋዕት እንደሚሰረዝለት ማለት ነው አይደለ? ይሄ ነው ጥያቄ።
አውቆ አንድ ሰው አውቆ ኃጢአት ሲሰራና ሳያውቅ ኃጢአት ሲሰራ።
አውቆ ቢሰራ እሺ፣ ዕብራውያን ምዕራፍ 10 ምን ይላል? ስለ ኃጢአት መስዋዕትነት በግልጽ ሲነግረን አነብላችኋለሁ። በእኛ ሃይማኖት የኃጢአት ምንም የለም። አውቀ ሰራህም ሳታቆም ሰራህም ኃጢአት እስከሰራ ድረስ ደም ሳይፈስ ስርየት የለም ስለሚል ደም መፍሰስ አለበት ኃጢአት እንዲሰረዝ። ስለዚህ ዕብራውያን ምዕራፍ 10 ምን ይላል? Okay፣ ዕብራውያን ምዕራፍ 10 ቁጥር 26። Okay፣ የእውነትን እውቀት ከተቀበልን በኋላ ወደ ኃጢአት ብናደርግ፣ እንግዲህ ምንም አይነት ኃጢአት ብናደርግ ነው፣ እንግዲህ ግልጽ አድርጌ ነው የምናገረው። ይሰማል አይደለ? ራስ ምታት?
እየሰማሁ ነው፣ እየሰማሁ ነው።
የእውነትን እውቀት ከተቀበልን በኋላ ወደ ኃጢአት ብናደርግ ከእንግዲህ ወዲህ ኃጢአት መስዋዕት አይቀርልምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለውንም የእሳት ብርታት አለ ይላል። የሙሴን ሕግ የናቀ ሰው ሁሉ ወይም ሶስት ቢመሰክረት ያለ ርኅራኄ ይሞታል። የእግዚአብሔር ልጅ የረገጠ የተቀደሰውንም የኪዳንንም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል ይላል። ስለዚህ
የሙሴን ሕግ ምን ያለ?
አ?
የሙሴን ሕግ ምን ያለ ምን ይደረጋል?
የሙሴን ሕግ የናቀ
Okay፣ ምን ይደረጋል?
ሁለት ወይም ሶስት ምስክርነት ቢኖረው ይሞታል፣ ይገደላል ይላል በሕጉ መሰረት።
ታዲያ የቱ ጋር ነው ኃጢአት ስርየት ያለው ታዲያ?
እ?
ስለ ኃጢአት ስርየት እኮ ነው እያወራን ያለ ነው። የቱ ጋር ነው ኃጢአቱ ይሰረይለታል የሚለው? አንድ ሰው አውቆ ኃጢአት ቢሰራ ኃጢአቱ ይሰረይለታል፣ ደም አፍሶ ኃጢአቱ ይሰረይለታል የሚለው የቱ ጋር ነው?
አለ እኮ ይኸውልህ፣ እኮ ጸሐፊ እኮ የእውነትን እውቀት ማለት ወይም ክርስቶስን ነው።
የለም።
የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ያየ ወደን ራሱ ማለት ነው። ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልምን።
አሁን በመስዋዕትነት አይደለም በዛ ዘመን
ላሳየሽ። ይህን page ታውቁታላችሁ። ሳንታ ተክለ ሃይማኖት የግብፅ ኦርቶዶክስ ቤተክርስቲያን።
ኦርቶዶክስ አይደለሁም እኔ፣ አልቀበለውም፣ አልቀበለውም።
አንተ ትቀበል። ተረጋጋ፣ ተረጋጋ። ምን ይላል? All the sacrifices of the Old Testament only forgive the sin of inadvertence while the punishment for deliberate sin which was forbidden by the law ይላል። ሳታውቅ ለሰራኸው ኃጢአት ብቻ ነው ደም የሚፈሰው። አሁን በድጋሚ ጠይቅሃለሁ። የሙሴ ሕግ ላይ ማለት ነው። የሙሴ ሕግ ላይ የኃጢአት ስርየት ላይ ማለት ነው። የኃጢአት ስርየት ደም የሚፈስበት ታሪክ ላይ አንድ ሰው አውቆ ኃጢአት ቢሰራ ደም አፍስሶ ኃጢአቱ ይሰረይለታል የሚል አሳየ።
መልካም፣ ታሪኩን እንደዚሁ ቀንጨብ አድርጌ ልንገራችሁና አመጣዋለሁ ጥቅሱን። በሙሴ በተሰጠው ሕግ ምን ይላል? በዓመት አንዴ የማስተሰሪያ ወይም ዮም ኪፐር የሚባል ቀን አላቸው። ስለዚህ ምንድን ነው የሚያደርገው? ህዝቡ በሙሉ ኃጢአትን ያደረገው በሙሉ፣ እንግዲህ ሰው አውቆ ሳያደረገው ኃጢአቱን መስዋዕት ሊያቀርብ ኃጢአትን ይቅር ለማስባል መስዋዕት ይዞ አይመጣም። አውቆ ያደረገው ኃጢአት እንዳለ ስለሚያውቅ ነው። ስለዚህ ህዝቡ ምን ያደርጋል? በካህኑ ፊት ኃጢአቱን በሙሉ ይናዘዛል። ይኸውልህ፣ ያደረገውን ኃጢአት በሙሉ ተናዞ በበጉ ላይ ተጭኖ በጉ መስዋዕት ይደረጋል። ስለዚህ እሱን ጥቅስ ላምጣልና በዚህ እንስማማ።
አነበብኩልህ እኮ። እኔ እኮ አሁን ኦሪት ዘሌዋውያን
የተክለ ሃይማኖትን አልቀበልማ። እኔ ኦርቶዶክስ አይደለሁም። እንደዛ የሚባል ነገር የለም።
ዘሌዋውያን ላይ ነው ያለሁት። ዘሌዋውያን ምዕራፍ 4ን አስነበብኩልህ። ምንድን ነው የሚለው?
አንዱን ህግ እኮ ነው፣ ከ613 ነው እኮ የተሰጠውን ህግ አንዱን ያነበብክልኝ።
ጸጥ ብዬ እንደማዳመጥህ እንደው ትንሽ ትዕግስት ቢኖር ጥሩ ነው።
ራስ ምታት።
ሙሴን እንዲህ ሲል ተናገረው ይላል። ለእስራኤል ልጆች እንዲህ ብለህ ንገራቸው። ምን ብለህ? ማናቸውም ሰው ሳያውቅ ኃጢአት ቢሰራ፣ ሳያውቅ ኃጢአት ቢሰራ፣ ግልጽ ነው። ሳያውቅ ኃጢአት ቢሰራ፣ አውቆ ሰርቶ ኃጢአቱ ይሰረይለታል ደም አፍሶ የሚል አምጣና አሳየኝ ከሙሴ ሕግ ላይ።
እኮ እሺ ላመጣልህ ነው፣ ላምጣልሽ። እሺ፣ አሁን ልክ እንደከፈትክልኝ በ screen ኑ ዘሌዋውያን ምዕራፍ 9ን ክፈትልኝ።
ቁጥር ስንት?
ከ1 ጀምሮ እናነበዋለን። ያው ሙሉ የኃጢአት መስዋዕት ስለእንትን ስለሆነ በ screen ኑ ክፈተው። ዘሌዋውያን ምዕራፍ 9።
Screen ላይ ይደረግልህ። እሺ ኤብሮሽ ቀይርና አሳየን።
ወይም አነበዋለሁ እኔ። አላነበው እችላለሁ እኔ፣ ችግር የለውም። ያው እነሱ እንዲያዩት ነው። እዚህ በ comment በጣም እየተንጫጩ ስለሆነ እንዲያዩት ነው እነሱ።
ጥሩ ኤብሮሽ አሳየን።
Okay፣ ዘሌዋውያን ምዕራፍ 9ን ላንብብላችሁ።
ምን ልክፈት?
Okay፣ ዘሌዋውያን ምዕራፍ 9ን ከምዕራፍ 1 ጀምሮ፣ ዘሌዋውያን ምዕራፍ 9። እንግዲህ ወንድማችን ያለው አውቆ ያደረገውን ኃጢአት አሳየኝ ነው። ይኸው ምን ይላል? የእስራኤልም ልጆች፣ እስቲ ትንሽ ፍዝዝ ብሏል።
ላስፋልት።
ቆይ እስቲ እኔም
ቆይ አይ፣ አንተ
Okay፣ የእስራኤል ልጆች በጊዜው ፋሲካውን ያድርጉ። እሺ።
ያው
እሺ፣ የእስራኤልም ልጆች በጊዜው ይሄ ነው። እስቲ
ይቅርታ።
በስምንተኛው ቀን ብሎ ቢጀምረው፣ okay፣ ይኸው በስምንተኛው ቀን እንዲህ ሆነ፣ ሙሴ አሮንንና ልጆቹን የእስራኤል ሽማግሌዎቹን ጠራ። አሮንን አለው፣ ስለ ኃጢአት መስዋዕት ከመንጋው አንበሳውንም ስለሚቃጠለው መስዋዕት አውራውን በግ ነውር የሌለባቸውን ወስደህ በእግዚአብሔር ፊት አቅርባቸው። የእስራኤልም ልጆች ዛሬ እግዚአብሔር ይገልጥላችኋልና ለኃጢአት መስዋዕት አውራ ፍየልን፣ ለሚቃጠል መስዋዕት ነውር የሌለባቸውን 1 ዓመት የሆነውን አንበሳና ጠቦትንም፣ ለደህንነት መስዋዕትን አውሬንም በግ የዘይትንም የተለወሰውን የእህልንም ቁርባን በእግዚአብሔር ፊት ይሰዉ ዘንድ ውሰድ ብለህ ንገራቸው። ግልጽ ነው እያልክ እያልክ ብቀጥለውም ሙሉ ስለ ኃጢአት መስዋዕት የሚደረገውን መስዋዕትን ስርዓት ነው የሚናገረው። ስለዚህ እያወቅህ ኃጢአትን ብታረግም ደም መፍሰስ አለበት ማለት ነው።
ዳንያችን፣ ዳንያችን ይሰማል?
ይሰማል።
Thank you። ምዕራፍ 4ን ደግሜ ላንብብልህ። እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማናቸውም ሰው ሳያውቅ ኃጢአት ቢሰራ፣ ሳያውቅ። አንተ ምዕራፍ 9 ላይ ሄደህ የተናገርከው ይኸው ከምዕራፍ 4 ይጀምራል። ምዕራፍ 9 ላይ አንተ ያነበብከው የኃጢአት ስርየት የተባለው ሳያውቁ ለሚሰሩት ኃጢአት ነው።
ማን ያለው? እስኪ ማስረጃ አምጣ።
ይኸው ምዕራፍ 4 ላይ፣ ከምዕራፍ 4 እኮ ነው የሚጀምረው ታሪኩ።
ምዕራፍና 4ና 9 የተለያየ እንዴ? ምን ሆነ ነው brother?
No, no, no፣ የተለያየ አይደለም። አሁን እኮ አንድ ጥቅስ ብትሰጠኝ ዳንዬ፣ እኔ ጥርት ያለች ጥቅስ እንደሰጠውክ፣ ምን የሚል ሳያውቅ ኃጢአት ቢሰራ ብዬ ቁልጭ ያለች ጥቅስ እንደሰጠውክ፣ አንተ ደግሞ አውቆ ኃጢአት ቢሰራ የሚል ጥቅስ ብትሰጠኝ ፋይሉ ይዘጋል።
ማን ያለው?
ይቅርታ ጠይቅሃለሁ።
እሺ ኢብራሂም አብራልኝ እንደገና፣ sorry፣ ምዕራፍ 9ን እንደገና ላንብብለት። አውቆና ሳያውቅ አሁን ወንድማችን የሚለው ዘሌዋውያን ምዕራፍ 4 ላይ፣ አሁን ዘሌዋውያን ሙሉን ካነበብነው፣ ምዕራፉን በሙሉ ካነበብነው የተለያየ ኃጢአትን መስዋዕት የሚደረግበትን የመስዋዕትነት ስርዓት ነው የሚያደርገው። ስለዚህ ምዕራፍ 4 ላይ ሳያውቅ ያደረገውን ወይፈን ነው የሚለው። ወይፈን ማለት እንግዲህ እርግብ ናት። እርግቧን ይሰዋ ይላል። ደግሞ በሬው ደግሞ ይሄ በግ ምናምን ፍየሉ የሚሰዋው ደግሞ ይኸው ምዕራፍ 9 ደግሞ ይናገራል። ምን ይላል? አሮንንም አለው። አሮን ማን ነው ካልከኝ ሊቀ ካህን ነው። የእስራኤልን ኃጢአት የሚያስወግድ የተመረጠ ካህን ነው። የትኛውን ኃጢአት? Any kind of ኃጢአት ነው። ስለዚህ ምን ይለዋል? አሮንንም አለው ስለ ኃጢአት፣ እንግዲህ ኃጢአት ኃጢአት ነው። ስለ ኃጢአት በመስዋዕት ከመንጋው አንበሳውንም ስለሚቃጠልም መስዋዕት አውራውን በግ ነውር የሌለባቸውን ወስደህ በእግዚአብሔር ፊት አቅርባቸው ይላል። የእስራኤልም ልጆች ደግሞ ዛሬ እግዚአብሔር ይገልጥላችኋልና ምን አድርጉ? ለኃጢአት ወይም ለኃጢአታችሁ መስዋዕት አውራ ፍየልን፣ ለሚቃጠል መስዋዕት ነውር የሌለባቸውን 1 ዓመት የሆናቸውን አንበሳን ጠቦትንም፣ ለደህንነት መስዋዕትንም በሬና አውራውን በግ በዘይት የተለወሰ የእህል ቁርባንም በእግዚአብሔር ፊት ይሰዉ ዘንድ፣ ምን ያደርጉ ዘንድ? ይሰዉ ዘንድ ብለህ ንገራቸው። ግልጽና አማርኛ እኮ ነው ራስ ምታትዬ። በእስራኤል ዘንድ ኃጢአት ያለበት በሙሉ አወቀም አላወቀም ይሄንን ያርግ እያለ ለአሮን ለእስራኤል ልጆች እንዲነግራቸው እየነገረ ነው። ምን መሆን አለበት ደግሞ? ይሄ በግ ደግሞ ልክ ክርስቶስ ነውር የሌለው የእግዚአብሔር በግ እንደተባለው እነሱ ምን ማድረግ አለባቸው? ነውር የሌለውን አውራ በግ ይዞ መምጣት አለበት። ለምን? ኃጢአትን ለማስተሰረይ። ስለዚህ አንተ ምዕራፍ 4 ላይ ሳያውቅ የሰራውን ሰው ኃጢአት ምን አድርግ ይለዋል? ወይፈኑን እንዲያርድ ብቻ ነው የሚነግረው። በቃ ወይፈኑን ይረድ ነው የሚለው። ግን ደግሞ ለእስራኤል ልጆች ደግሞ ብለህ ነገራቸው ደግሞ ኃጢአትን የሰሩትን ደግሞ ምን አድርጉ? አውራውን በግ ይረዱ ይላቸዋል። እኛ ልክ ኢየሱስ ክርስቶስ ነውር የሌለው የእግዚአብሔር በግ ነው እንደምንለው ማለት ነው። የእሱ ደም ልክ የእኛን ኃጢአት አወኩኝም አላወኩኝም እንዳጸዳው ለእስራኤልም ልጆች ምልክት ሊሆናላቸው ይህን ነገር ይነግራቸዋል።
እሺ፣ አሁን እንዳንተ እያልክ ያለው ምንድን ነው? እኔ የጠቀስኩልህ ምዕራፍ 4 ላይ የጠቀስኩልህ አንድ ሰው ሳያውቅ ኃጢአት ቢሰራ የተለየ የደም ማፍሰስ የኃጢአት ስርየት አለ እያልክ ነው አይደል?
ብዙ አይነት ነው ያለው። ዘሌዋውያን ሙሉ ብታነበው የተለያየ አይነት የመስዋዕትነት ስርዓት
አውቆ ኃጢአትን ለሰራ ማስተሰሪያው ምን እንደሆነ አሳየኝ።
ይኸው አውራ በግ ይረድ።
አውቆ ኃጢአትን አውቆ የሚል አሳየኝ። አውቆ፣ እኔ አሁን ሳያውቅ የሚለውን አሳይቻለሁ።
እንዴ እንዴት አውቆ ምንድን ነው? ኃጢአት ኃጢአት እኮ ነው። አንተ አሁን ችግር እኮ አውቆ የሚል አሁን እዚህ ጋር ቆይ ይኸውልህ፣ እዚህ ጋር አሁን በጣም የልጅ ክርክር እያደረግ ነው።
በጣም ጥሩ ገብቶኛል።
ለምንድን አንተ የምትለኝ ምንድን ነው? ዘሌዋውያን ምዕራፍ 4 ላይ ሳያውቅ ኃጢአት የሰራውን ሰው ፍየሉን ወይፈኑን እረዶ ይላል። ስለዚህ ዳኒ አውቆ ደግሞ ኃጢአትን የሰራ የሚለውን አምጣልኝ እያልከኝ ነው። ይኸው ግልጽ በሆነ አማርኛ ኃጢአትን የሰራ የእስራኤልን ሕዝብ ምን አድርግ ይለዋል? አውራ በጉን ይረደው። ለምንድን ነው ወይፈኑን እረደው የሚለው የማይለው?
ገባኝ።
ሳያውቅ የሰራው ኃጢአት ከሆነ
ስለዚህ አሁን አንተ የጠቀስክልኝ ጥቅስ አንድ ሰው አውቆም ሳያውቅም ኃጢአት ቢሰራ የሚያስተሰርይበትን የደም ማፍሰስ ነው የነገርከኝ አይደል?
በዓመት አንዴ ነው የሚደረገው። ትክክል።
አዎ፣ አውቆም ሳያውቅም ለሰራው ማለት ነው።
በቃ ኃጢአት ምንድን ነው? ሳታውቅ
በጣም ጥሩ፣ በጣም ጥሩ ገብቶኛል። በጣም ጥሩ ገብቶኛል። ታዲያ ለምንድን ነው ሳያውቅ ኃጢአት ለሰራ ሰው ለብቻው የኃጢአት ማስተሰሪያ የተደረገለት?
እሱን ያው ምዕራፍ 4ን በደንብ እየወረድን ማንበብ አለብን ማለት ነው።
አውቆም
ያው እንዳይሰለቻቸው።
ንገረኝ፣ አስረዳኝ። እሺ።
Okay።
ለምን ለእሱ ሳያውቅ ለተሰራ ኃጢአት ለብቻው ለምን እንደተሰጠው አስረዳኝ።
ስለዚህ ምን ይላል? ይኸውልህ እግዚአብሔርም እሺ እናንብበው። እሺ እሺ እናንብበው። እግዚአብሔር ሙሴን እንዲህ ሲል ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማናቸውም ሰው ሳያውቁ ኃጢአት ቢሰራ እግዚአብሔር አትስሩ ካላቸው ትእዛዛት አንዲቱንም ቢተላለፍ፣ ከ613ቱም ሕግ ማለት ነው፣ ቢተላለፍ የተቀባውንም ካህን በሕዝቡ ላይ በደል እንዲቆጠርባቸው ኃጢአት ቢሰራ ስለሰራው ስለ ኃጢአቱ ነውር የሌለበትን ወይፈን ለእግዚአብሔር ለኃጢአት መስዋዕትነት ያቀርበዋል። ወይፈኑንም ወደ መገናኛው ድንኳን ደጃፍ በእግዚአብሔር ፊት ያመጣዋል፣ እጁንም በወይፈኑ ራስ ላይ ይጭነዋል እያለ ይነግራል። ስለዚህ እንደውም ይኸው ወረድ ብሎ እኮ ነገረ እኮ። ምን አለ? እግዚአብሔርም አትስሩ ካላቸው ትእዛዛት አንዲቱን፣ ከሙሴ ሕግ ከተሰጠው ሕግ አንዲቷን ነጥቧን ሕግ ቢስት ራሱ ምን አድርግ ይላል? ይህንን ወይፈን እረደው ይለዋል። አወቀም አላወቀም ማለት ነው። ስለዚህ ግልጽ አደረገ።
ዳኒ ሀሳቤን አግኝተዋል ግን?
ይኸውልህ አሁን አንተ አሁን ችግር የሆነብህ ነገር ምንድን ነው? እቺ በቃ ሳያውቁ የምትለው ነገር ላይ አግኝቼዋለሁ አግኝቼዋለሁ ሀሳብ
ሀሳቤን አግኝተዋል? እንደው አንድ ጊዜ ሀሳቤን አግኝተዋል? አንተ ምዕራፍ 9 ላይ የጠቀስክልኝ አንድ ሰው አውቆም ይሁን ሳያውቅ ኃጢአት ቢሰራ ምዕራፍ 9 ላይ የተጠቀሰውን መስዋዕት አቅርቦ ኃጢአቱ የሚሰረይለት ከሆነ አውቆም ይሁን ሳያውቅ የሰራውን ማለት ነው። ሳያውቅ ለሰራው ሰው ለምንድን ነው ለብቻ ኃጢአት ማስተሰሪያ የተደረገለት?
ነገርኩ እኮ፣ ይኸውልህ በክርስትና እምነት ውስጥ ማለት ነው ይሄ የኃጢአት ደረጃ የለውም። ኃጢአት ኃጢአት ነው። ኃጢአት ማለት ደግሞ ምንድን ነው? በክርስትና እግዚአብሔርን የሰጠውን ትእዛዝን አለመታዘዝ ኃጢአት ነው የሚሆንበት። ልክ አዳም የእግዚአብሔርን ትእዛዝ ሲተላለፍ፣ ቆይ አስጨርሰኝ።
አልመለስክልኝም። በነገራችን ላይ
ልክ አዳም የእግዚአብሔርን ኃጢአት ሲተላለፍ ኃጢአት እንደሆነበትና እግዚአብሔር ደግሞ ምን አለበሳቸው ይላል? ቆዳ ለበሳቸው ሲል እግዚአብሔርን መስዋዕት እንዳደረገ ያመለክታል። ደም ከሌለ ስርየት የለም። ስለዚህ ዘሌዋውያን ይኸውልህ ጥያቄውን እሺ ግልጽ አድርጌ ከአንዳንድ ልንገርህ።
የጠየቅኩህን እየመለስክልኝ አይደለም ዳንዬ።
የአንተ ጥያቄ ምንድን ነው? ዘሌዋውያን ምዕራፍ 4 ላይ እዚህ ጋር
ራስ ምታት ራስ ምታት
መርሐባ
ሳያውቁ ኃጢአትን የሰሩ እ?
ይሰማል?
መርሐባ አብርሽ።
ዳኒ ይቅርታ፣ አንዴ ራስ ምታት አፎን በጣም ይቅርታ። እሺ ማላችሁ ገባው።
አብሽር አብሽር አብሽር
አንድ ጥያቄ ልጠይቅና ዝም እላለሁ። ዳንዬ
እሺ
ይሰማሃል?
ይሰማል።
ለምንድን ነው እሺ ጥሩ፣ ዝሙት የሰራ ሰው ልክ እንደሚገደለው ሁሉ፣ ተግባባ። ዝሙት የሰራ ሰው እንደሚገደለው ሁሉ ሌላ ወንጀል የሰራ ሰው ለምንድን ነው የማይገደለው? የሚያስገድልና የማያስገድል ኃጢአት አለ አይደለ ዳኒ?
አዎ ብዙ ናቸው። አዎ ትክክል።
ምን ለምንድን ነው አንደኛው የሚያስገድል የሆነው ሌላኛው የማያስገድል የሆነው ለምንድን ነው?
ምክንያቱም እግዚአብሔር ነዋ የሚሰጠው ህጉን። ስለዚህ እግዚአብሔር ከሆነ ህጉን ለብሎ እንደዚህ አይነት ህግ የሰጠን ብለን ፈጣሪ መጠየቅ አንችልም።
እሺ በጣም ቀላል ጥያቄ ልጠይቅህ።
ተረዳ?
ቀላል ጥያቄ። ባለፈው ሄቨንን የደፈራትና የገደላት ሰውና የሰረቀ ሰው እኩል ነው የሚዳኘው አንተ ዘንድ?
በአዲስ ኪዳን የሚገለንም ይቅርታ አድርግለት ይላል።
ኃጢአታቸው እኩል ነው?
አዎ የለም፣ ያ ተለውጧል።
Okay እና ይቅርታ እናድርግለት ለሱም።
ያ ቃል ኪዳን ይኸውልህ፣ አዎ እኔ ይቅርታ አድርጌለታለሁ።
Okay አንተ ይቅርታ አድርገለታል። እናቱና እሷስ okay ፍትህ አያስፈልገውም እያልከኝ ነው?
አማኝ ከሆኑ ይቅርታ ማድረግ አለባቸው።
ይቅርታ ሌላ ጉዳይ ነው። ቆይ አይደለም፣ ይቅርታ ሌላ ጉዳይ ነው። አሁን ጥያቄው ይሄን ሰውዬ በ Bible ኡ መሰረት መግደል ነው አይደለ? እንደዛ ነው ወይስ የለም? ሲጀመር መግደል የሚባል ነገር የለም። ይቅርታ አድርግልኝና እሺ፣ አሁን እሱ አይደለም ጥያቄ ነው።
እሺ አሁን ለምሳሌ ያው ሄቨንን
ቆይ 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 ቆይ፣ እዛ ላይ ሄዳለሁ። ቆይ ሌላ point እንዳንተነስስ፣ ሌላ point እንዳንተነስስ ይቅርታ። እሺ አሁን እኔ ጥያቄ ኃጢአት ይለያያል። ኃጢአት የሚለያየው ደግሞ የምታየው እንትኑም ይለያያል። የሚመጣው result ኡ ራሱ ቅጣቱም የተለያየ ቅጣት ነው። ተግባባን እንጂ የቅጣታቸው ኃጢአታቸው ዲግሪው ባይለያይ ኖሮ ምን አይኖርም ነበረ? ኃጢአቱም አንድ አይነት ነበረ፣ ቅጣቱም ማለት ነው ተመሳሳይ ነበረ የሚሆነው። ግን ዲግሪው ይለያያል። ገብተዋል? ዲግሪው ይለያያል። ለዛ ነው ዲግሪው ስለተለያየ ምን ሆነ? የኃጢአት እንትኑም ተለያየ። ራሱ ማነው ምንድን ነው የሚባለው? ቅጣቱም ተለያየ ማለት ነው። ይሄ ነው፣ ግልጽ ነው። በቃ ገብቶሃል። ግልጽ የሆነ ነገር ነው። Bible ኡም ላይ የተቀመጠ ነገር
እሺ አዎ፣ ግን ያ ሰው ተወግሮ እንዲሞት ምን መደረግ አለበት?
አሁን በዚህ
Bible ያ ሰው ተወግሮ እንዲሞት ምን መሆን አለበት ይላል መጽሐፍ ቅዱሱ እንደሚለው።
አቤት አይ ቆይ ቆይ እኔ ዳኒ እኔ አሁን እንደ ሀሳብ ነው ይህን መቀጠል የፈለግኩት።
ቆይ አትበለኛ ላለከው
ራስ ምታት ይህንን አንስቶ በዚሁ እንደው ቢቀጥል ደስ ይለኝ ነበር። የራሱን ሀሳብ ከጨረሰ በኋላ ይቅርታ ጣልቃ ስለገባው ነው። እሺ ቀጥል ራስ ምታት።
እብርሽዬ ይሰማል ድምፄ?
ይሰማል። አዎ።
እሺ እየከፈትክ ባታሳየውም የምሰጥህን ጥቅሶች ብታነብልኝ እንደው ጀዛን አላህ ይክፈልህ።
ይሰማል። ቀጥል። አዎ፣ ቀጥል። መረከፍታለሁ። ምን ችግር አለው? ኔትወርክ ግን ይዘኛል ከከፈትኩኝ እኔ አነብልሃለሁ።
አዎ አንብበው። ኔትወርኩ እኔ ጋም weak ስለሆነ።
እሺ።
ዘሌዋውያን 4:2ን አንብበናል already። 4:22ን አንብበው እዛው ጋር።
አዎ እሺ። 4:22። አንድ መኮንንም ኃጢአትን ሲሰራ ሳያውቅም እግዚአብሔርን አምላኩን አትስራ ያለውን ትእዛዝ ሲተላለፍ እንዲህም ሲበድል ይላል። ልቀጥል። የሰራውንም ኃጢአት ቢታወቅ okay።
27 ላይ ደግሞ
ከሀገሩ ሕዝብም አንድ ሰው ኃጢአት ሳያውቅ ቢሰራ እግዚአብሔርም አትስራ ያለውን ትእዛዝ ቢተላለፍ ቢበድልም እያለ ይቀጥላል።
አሁንም ሳያውቅ ነው። ልብ በል የምሰጥህ ጥቅስ ሁሉ ሳያውቅ የሚል ነው የምሰጥህ።
አዎ።
5:4ን ደግሞ አንብበው።
እሺ 5:4። እሺ ማናቸውም ሰው ሳያውቅ ክፉን ወይንም መልካምን ያደርግ ዘንድ ሳያስብ በከንፈሩ ተናግሮ ቢምል ሳያስብ የማለው ስለማናቸውም ነገር ቢሆን በታወቀው ጊዜ ከዚህ ነገር በአንዱ በደለኛ ይሆናል ይላል።
በጣም ጥሩ። 5:15 ላይ ደግሞ ሄድ።
5:15። ማናቸውም ሰው ቢበድል ሳያውቅም ለእግዚአብሔር በተቀደሰው በማናቸውም ነገር ኃጢአትን ቢሰራ ለበደል መስዋዕት ለእግዚአብሔርም ከመንጋው ነውር የሌለበትን አውራ በግ ያቀርባል።
Okay።
እንደ ግምጋሜህ እንደ Okay፣ እሺ።
ረጅም ነው፣ አትጨርስም። ችግር የለም። ረጅም ስለሆነ አትድከም። 5:18 ደግሞ አንብበው።
እሺ okay እሺ ምን ይላል? ነውርም የሌለበት አውራ በግ ከመንገዱ ለበደለ መስዋዕት አንድ ማን ነው እንደ ግምጋሜህ መጠን ወደ ካህኑ ያመጣዋል። ካህኑም ሳያውቅ ስለሳተው ስህተት ያስተሰርይለታል፣ እርሱም ይቅር ይባላል ይላል።
22:14ን ደግሞ አንብበው።
22:14 22:14 22 22 22 22 22 22። ቆይ እንዴ ምን ሆኜ ነው በዚህ የሚሄደው? 22:14። እሺ ምን አለ? ማናቸውም ሰው ሳያውቅ ከተቀደሰው ቢበላ አምስተኛ እጅ ጨምሮ የተቀደሰውን ለካህኑ ይስጥ ይላል።
Okay ዘሁልቆ 15:27።
አይበቃም?
መቀጠል እችላለሁ። በነገራችን ላይ መቀጠል እችላለሁ።
እኮ ቆይ pinpoint ኡ ምን ለማለት ነው? ራስ ምታት ላይ ብራና እኮ
15:27።
አንዲት ጥቅስ አልሰጠኸኝም።
እቺ ላንብብለት።
አውቆ ቢሰራ የሚል አንዲት ጥቅስ አልሰጠኸኝም። አውቆ ኃጢአትን ቢሰራ የሚል አንዲት ጥቅስ አላመጣህም።
ቅድም ያነበብኩልህ ዘሌዋውያን ቅድም ያነበብኩልህ ሳያውቆ ለምን አላለም? እሺ ዘሌዋውያን ምዕራፍ 9 ላይ እሺ ለምን ሳያውቆ ብሎ አልከተተውም?
አውቆ የሚል የለም።
እንደዛ ከሆነ
አንተ የጠቀስክልኝ ጥቅስ ላይ ኃጢአት ይላል በደፈናው። Okay እዛ ጥቅስ ላይ ቆይ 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 ዳንዬ፣ አንተ የሰጠኸኝ ጥቅስ ላይ አንድ ሰው አውቆም ይሁን ሳያውቅ ለሰራው ኃጢአት ነው ብለህ ካሰብክ ማለት ነው።
በቃ ለምን ሳያውቀው አይልም? እሺ
ሳያውቅ ኧረ እንደማመጣ እንዴት ነው ነገሩ?
ካሰብኩኝ አይደለም እንደዛ ነው።
እያወራሁ አንተ በምታወራ ከሆነ ችግር ነው እኮ። አንተ የሰጠኸኝ ጥቅስ ኃጢአትን ቢሰራ ነው የሚለው በደፈናው ማለት ነው። ስለ የትኛው ኃጢአት ነው ብዬ ስጠይቅህ አውቆም ሳያውቅም ለሰራው ነው አልክ። በጣም ጥሩ። አውቆም ሳያውቅም ስለሰራው ኃጢአት ከሆነ አንተ የሰጠኸኝ ጥቅስ ላይ የተናገረው መለየቱ ለምን አስፈለገ? እዚህ ጋር ሳያውቅ የሚለው ለምን አስፈለገ? ምክንያቱም አንተ በሰጠኸኝ ጥቅስ ላይ ሁሉም ይሰረያል። ለምንድን ነው ሳያውቅ ለሰሩት ኃጢአት ለብቻ የተሰጠው?
Okay እንግዲህ እዚህ ጋር አሁንም በጣም ይሄ
ስቀው ለምንድን ነው ግን በነገራችን ላይ
ምን እንዴ መሳቅም ደግሞ እስቃለሁ እንዴ ምን አገባ እንዴ አሳቁ ልትሉኝ ነው እንዴ?
የምትስቀው ለምንድን ነው? እያወራን የምትስቀው ለምንድን ነው? ሳቁን እኮ ተክነንበታል።
እናንተ እኮ አባቴ ወይ እናቴ አይደላችሁም እኮ።
ሳቁን ተክነንበታል።
ቆይ አንድ ነገር ልንገራችሁ።
ዳንዬ ሳቁን ተክነንበታል። እውነቴን ነው የምልህ።
ቆይ ራስ ምታት አንድ ነገር ልንገራችሁ።
ራስ
አንድ እዚህ ጋር አንድ ኢብራሂም
ግን ውይይቱ ይበጠበጣል። ከአንተ በላይ
እስቲ ሳቅልን።
አንዴ ቆይ ራስ ምታት ኢብራሂም አንድ ነገር ልንገራችሁ።
Serious እናውራ።
አንድ ነገር ልንገራችሁ።
አትሳቅ።
ራስ ምታት እሺ፣ አንዴ ልንገራችሁ።
ስታወራ አትሳቅ። Serious እናውራ።
አንድ ነገር ልንገራችሁ።
ስታወራ አትሳቅ። خلاص Finish።
ቆይ እሺ ልንገርህ አንድ ነገር ይኸውልህ፣ ስማ ይኸውላችሁ ልንገራችሁ አንድ ነገር ልንገራችሁ።
ነገር ቀጥልሽ።
ባለቀስ ብስቅ እናንተ አባቴ ወይ እናቴ አይደላችሁም። ስለዚህ እዚህ ጋር ለብሮ ምስቀው ምናምን ብለህ ልትቆጠረኝ አችልም። Okay ማሳቅ ከፈለኩኝ እስቃለሁ። አንድ ነገር ግን ልንገራችሁ፣ ራስ ምታት አሁንም back and forth አልሄድም። ይኸውልህ እዚህ ጋር ምንድን ነው የሚለው?
ሳያውቀው ኃጢአት የሰራውን ምን ያድርግ ይላል? ነውር የሌለውን አውራ በግ እንደዚህ እንደዚህ ይሰዋ ይላል። ዘሌዋውያን ምዕራፍ 9 ላይ ደግሞ ስገባልህ ደግሞ ሳያውቅ የሰራውን ኃጢአት አይልም። ምንድን ነው የሚለው? ኃጢአት የሰራው አውራ በጉን ይረዶ ይላል። ስለዚህ ኃጢአትም አለው ሳያውቀውም ኃጢአትን ሰራም አለው። ዋና ምንድን ነው? ደሙ ይፈሳል። ስለዚህ ምንድን ነው ቆይ ወዴት ነው አሁን ቆይ እየሄደ ያለው? ምንም እኮ ሊገባኝ አልቻለም። ለምንድን ደም ይፈሳል ነው ወይስ ኃጢአት የሰራ ሰው ለምንድን ነው ደም ይፈሰው ነው የምትለው?
በጣም ጥሩ። እሺ፣ በጣም ጥሩ።
እንዲህ
አንድ ሰው ሳያውቅ አንድ ሰው ቢገል ፍርዱ ምንድን ነው?
ሰው ሳያውቅ ማንም ሰው አይገልም brother። እያወክ ነው ሰው ነው የምትገለው።
በስህተት ልትገል አትችልም ሰው።
አትችልም። ሰው በስህተት ልገል እንዴት ነው የምገለው? በስህተት ሰው
ለምሳሌ ሽጉጥ ባርቆብህ።
መጽሐፍ ቅዱስ ላይ ሽጉጥ የባረቀበት ሰው የለም። ስለዚህ
እሺ፣ okay። እብርሽዬ ዘዳግም ምዕራፍ 4 ቁጥር 41 እና 42 አንብበው።
አንብቦ ምን እንዳለ ሽጉጡ ባረቀበት እንዳትለኝ ብቻ።
ችግር የለም፣ ችግር የለም። መጽሐፉ ይመስክርልህ።
ኧረ በአላህ እሺ፣ በጣም ነው ያሳቀኝ ወላሂ። እሺ ባርቆ እሺ፣ ምን አልከኝ?
በጣም የምታስቁኝ ሰዎች።
ዘዳግም ስንት?
4:41 እና 42።
አላሁ ሙስተዓን። እሺ ይቅርታ በአላህ።
አብሽር አብሽር። እናቴ ያደላችሁ አባቴ ያደላችሁ ሁላችንም እንስቃለን።
ኧረ እኔ አልቻልኩም ወላሂ፣ ሌላ ሰው ያንብብል።
ኢብርሽ ይሰማል። 41 እና 42፣ ምዕራፍ 4 41 እና 42።
ቁጥር ስንት ነው? እሺ። በዚያን ጊዜ ሙሴ ትናንት ከትናንት በስቲያ ጠላት ያልሆነውን ባልንጀራውን ሳያውቅም የገደለውን ገዳዩ ይሸሽባቸው ዘንድ ከእነዚህም ከተሞች ወደ አንዲቱ ሸሽቶ በሕይወት ይኖር ዘንድ በምስራቅ በኩል በዮርዳኖስ ማዶ ሶስት ከተሞችን ለየ ይላል። ዘዳግም 4:41 እና 42 ነው ያልከኝ።
አዎ፣ ይኸው ሳያውቅ የገደለ ይላል። እንግዲህ መጽሐፍ ቅዱሱ ምን ልታደርገው ነው?
እሺ ከዛስ አሁን ቆይ ምን መጣ?
ሳያውቅ አይገደልም አላልክም? እንዲያውም
እኮ እሺ ቆይ እሺ ሳያገደለው ከዛስ ምንድን ነው? ቆይ pinpoint
ሳያውቅ አይገደልም አላልክም? አሁን
እኮ እሺ ምንድን ነው? ቆይ pinpoint ኡ አሁን
Okay፣ ሳያውቅ ሳይገደል ሳያውቅ እንደሚገደል አመንክ?
እሺ አመንኩኝ። ከዛስ?
ፍርዱ ምንድን ነው?
ምን ይላል ፍርዱ እዛ ጋር? ምንም አይነት ፍርድ አልሰጠውም።
አሁን እኔም ልስቅ ነው እንዳንተ ማለት ነው።
ሳቅ እኔ ደስ ይለኛል። ስለዚህ አሁን ነጥቡ ምንድን ነው ማለት like ለምንድን ነው እዚህ ጋር ደሙ አልፈሰሰም ነው የምትለው? Like ግራ እኮ ነው የገባኝ እኮ። ከመጀመሪያውኑ ምን አልክ? ሳያውቅ ኃጢአት የሰራው ሰው እዚህ እዚህ ይላል። ከዛ ዘሌዋውያን ላይ አመጣሁልህ። Okay እዚህ ጋር ደግሞ ሳያውቅ አይልም ኃጢአትን የሰራ ነው የሚለው ብዬ መልሱን ሰጥቶ የዛን ጊዜ ደግሞ ሲነገር ደግሞ ያው መቀበል ስለማትፈልግ የመዓት ጥቅሶችን ዘረዘርክ። እሺ ምንድን ነው ልዩነቱ? Still አውራ በጉን ይረደው ነው የሚለው። ለምንድን ኃጢአት ማለት በክርስትና የእግዚአብሔርን መንገድ አለመታዘዝ፣ የእግዚአብሔርን ሕግ አለመታዘዝ ኃጢአት ይሆንብሃል ማለት ነው። ስለዚህ ኃጢአትን ከሰራ ደግሞ ምንድን ነው አወክም አላወክም ሰውም ሳታቅ ገደል ካላወክም ምን መደረግ አለበት? ደም መፍሰስ አለበት ኃጢአት። ስለዚህ ክርስቶስ ደም የፈሰሰበት እኮ ለዛ ነው። ምልክትን ነው የሚያሳየው እኮ ብሉይ ኪዳን መጽሐፍቶች በሙሉ ስለኔ ይናገራሉ፣ ስለኔ ይመሰክራሉ ብሏል ክርስቶስ። ዘሌዋውያን ሙሉ ምዕራፉን ብታነበው የመስዋዕትነት ሙሉ ታሪኩን ብታነበው ስለ ክርስቶስ ነው የሚናገረው።
ዳንዬ አንድ ይቅርታ ዳንዬ፣ ይኸውልህ በመጀመሪያ ከይቅርታ ጋር ዘሌላውያን አትበል፣ ዘሌዋውያን በል እና ሁለተኛ ነገር ደግሞ አዎ እና ሁለተኛ ነገር በጣም የምልህ normally አንድ ሰው እንዲህ አይቶት የሚረዳውና የሚያውቀው ነገር ነው።
ስለዚህ ግልጽና ግልጽ ነው። ዘሌዋውያን እሺ።
እንዲሁ አይቶት አሁን እኔም ላንብብልህ ዘጸአት 21 ላይ ምን አለ መሰለህ፣ አንድ ጥቅሶችን ላንብብልህ። ሰው ሰውን ቢመታ ቢሞት እሱ ፈጽሞ ይገደል ይላል። ልብ አድርግ። ምን አለ? ሰው ሰውን ቢመታ ቢሞት አለ። ይሄ ይገደላል። ልብ አድርግ። በጣም ብዙ ይገደል፣ ከሀገር ይባረር ምናምን አይደለ? ብዙ አይነት እንትኖች ነው ያሉት። እኔ አሁን ይቅርታ አድርግልኝና እነዚህ ሰዎች ይገደሉ የሚባሉትና እነዛ ኃጢአት አንድ አይነት ከሆነ ለምንድን ነው የተለያየው? መልስ ስጠኝ እስኪ። ይህንን እኔ አልመለስክልኝ፣ ምንም አጥጋቢ መልስ አልሰጠኝም።
Okay ምንድን መሰለህ፣ እኔም መጽሐፍ ቅዱስ እንግዲህ እንደሚነግረን ይኸውልህ የኃጢአት ለከት የለውም። እንደነገርኩ ነው። Sin ማለት ወይም ኃጢአት ማለት እግዚአብሔርን አለመታዘዝ ነው
ለከት ከሌለው ለምን ተለያየ? ለምን ተለያየ?
እኮ ህጉ ሲሰጣቸው
እሺ፣ አሁን ለምሳሌ ህፃን ልጅ ቀላል ነገር እሺ፣ በቃ አሁን ለምሳሌ በቀላሉ አባትና እናቱን የሚመታ አባት ወይ ማን ነው አባቱን ወይም እናቱን የሚመታ ፈጽሞ ይገደል ይላል አይደለ?
አባት ወይን እናቱን የሚመታ አይደል?
የሚሳደብ አዎ።
የሚመታ ይላል። የሚሳደብም የሚመታም አለ። እሺ የሚሳደብን እንያዝ፣ እንደውም እሱ ይሻላል። እንደውም ለምሳሌ 17 ላይ አባቱን ወይም እናቱን የሚሰድብ ፈጽሞ ይገደል ይላል። ልብ አድርግ። አሁን ሕፃን ልጅ ስድብ ሰው ሲል ሰምቶ እናትና አባቱን ሰደበ እንበል። ይሄ ልጅ ይገደላል ወይስ ይኖራል?
በዛ ዘመን ሊገደል ይችላል። ግን በአዲስ ኪዳን ግን አዲስ ኪዳን ተገብቷል። ያ ኪዳን አሮጌው ነው።
ቆይ አይደለም፣ እኔ ያው ስለ አዲስ ኪዳን አይደለም። ሲጀመር አይገደልም የሚል ጥቅስ ቅድምም ከመጋባት ጉዳይ ጋር ስለተያያዘ ነጥቡ እህትህን ማግባት አይችልም የሚል ጥቅስ ከአዲስ ኪዳን እፈልጋለሁ። በነገራችን ላይ እሱ መጨረሻ ላይ አሁን ይሄ ህፃን ልጅ ይገደላል ወይ? ልጁ like ስንት ዓመቱ መሰለ? አሁን like እድሜ በስንት ዓመት ነው የሚፈታው? እስቲ ጻፉልኝ እስቲ ከአንተ እንትን እንዳልል ማለት ነው። ስንት ዓመት፣ አንድ ዓመት እንበል ማለት እንትን አንድ ዓመት ከምናምን
ያው ብዙ ጊዜ አሁን ለምሳሌ ይኸውልህ ከእስራኤል የወጡት ህዝቦች አሁን ለምሳሌ በእግዚአብሔር ላይ አመፁ ይላል አይደለ?
በቃ አንድ ዓመት ከምናምን እንበል።
ገባኝ ጥያቄ። አሁን ለምሳሌ ከእስራኤል የወጡት ህዝቦች በእግዚአብሔር ላይ አመፁ አይደለ?
ቆይ እቺን እንጨርስ ዳኒ፣ እቺን እንጨርስ፣ እቺን እንጨርስ ዳኒ።
እሺ።
አሁን በ3 ዓመቱ በቃ 3 ዓመት ያው average ወይ ሁለት በቃ 2 ዓመት ከግማሽ፣ እሺ ልጁ 2 ዓመት ከግማሽ ነው። ሰው ስድብ ሲሳደብ ሰማና እናትና አባቱን ሄዶ ያንን ስድብ ሰደባቸው። በቃ አለ ያንን ንግግር ማለት ነው ለእናትና ለአባቱ። Okay ልጅ ይገደላል ወይስ ይኖራል?
እግዚአብሔር ይቅር ይለዋል። ለምን እንደዛ እንዳልኩ ልንገርህ።
No way።
ያንን ልጅ እግዚአብሔር ይቅር ይለዋል።
ምን ሆነ ነው?
እኮ
ለምንድን ነው ይቅር የሚለው? በቃ ጎበዝ፣ በቃ ዳኒ ጎበዝ። አሁን መጥተሃል።
ላብራራልህ።
ለምንድን ነው ይቅር የሚለው?
ላብራራልህ። አዎ ይቅር ይለዋል እግዚአብሔር። ለምን ብትለኝ ግብፅ ይኸውልህ እስራኤሎች ከግብፅ በሚወጡበት ጊዜ
ኧረ እዚህ ጋር ናለኝ ዳኒ።
እስራኤሎቹ አመፁበት አይደለ? እግዚአብሔር ላይ።
ቶ እኔ እዚሁ ጋር ናለኝ እዚሁ ላይ።
ቆይ እኮ ልመጣልህ እኮ ነው። ከልጆች ጋር ስለሚገናኝ ነው። ከልጆች ጋር ስለሚገናኝ ነው ወንድሜ፣ ላመጣልህ እኮ ነው እንዴት ይቅር እንደሚለው እግዚአብሔር።
ጎበዝ፣ እሺ ሂድ፣ እሺ ሂድ፣ እሺ
አይደለም ህፃን ልጅን ይቅርና አዎ። ስለዚህ አንተ አሁን ለምሳሌ አንድ የ2 ዓመት የ3 ዓመት ልጅ ሲሰማ ሰምቶ እናትና አባቱን ቢሳደብ ህጉ ይገደል ይላል እና እግዚአብሔር እንዲገድል ይፈቅደዋል ወይ ስትለኝ፣ አይ እኔ እግዚአብሔር ይቅር ይለዋል ነው የምለው አልኩ። ለምንድን ነው እንደዛ የምትለው? ህጉ እዚህ ጋር ተጽፎልሃል አይደል የምትለኝ ከሆነ ጥሩ ጥያቄ ነው።
መጀመሪያ ይሄ ነገር ኃጢአት ነው ኃጢአት አይደለም? ዳኒ ቆይ እዛ ሳንሄድ መጀመሪያ ይሄ ነገር ኃጢአት ነው ኃጢአት አይደለም?
አዎ ኃጢአት ነው እኮ፣ ኃጢአት ሆኖበታል።
ኃጢአት ነው ኃጢአት አይደለም?
ግን እግዚአብሔር እንዴት ይቅር እንደሚለው ላመጣልህ።
አመሰግናለሁ። ቀጥል። እሺ አሁን ቀጥል።
ኃጢአት ነው ግን አዎ ኃጢአት ነው።
አሁን ቀጥል።
ኃጢአት ማለት እንዳልኩ እንግዲህ ምንም አይነት የእግዚአብሔር ትእዛዝ የምተላለፍ ሰው ኃጢአተኛ ነው የምትሆነው። ግን እግዚአብሔር ይቅር ይላቸዋል እነዚህ ልጆችን ያልኩበት ምክንያት ለምንድን ነው? ሙሴ ያወጣቸው የእስራኤል ሕዝቦች በእግዚአብሔር ላይ በሙሴ ላይ አመፁ ይላል። ያ ደግሞ ኃጢአትነታቸው ደግሞ እንደምታየው ታሪክ ውስጥ አነብ እግዚአብሔር አሳልፎ ይሰጣቸዋል በጠላቶች። እንደውም መጽሐፍ ቅዱስ እንደሚናገረው ከካሌብና ከኢያሱ በቀር የተስፋይቷን ምድር ያየ ወይም የገባ አንድ አዋቂ ሰው የለም። ከአዋቂዎቹ መሀል ካሌብና ኢያሱ ብቻ ናቸው። ግን ሌሎቹ ህዝብ እነማን ናቸው ብለህ ጠይቀኝ። አሁን ለምሳሌ እዚህ ጋር እነማን ናቸው ስትለኝ ይኸውልህ እግዚአብሔር መሐሪና ቸር መሆኑን የምታየው ከ20 ዓመት በታች የሆኑትን ልጆች በሙሉ አስቆጠረና ለኢያሱ እነሱ ናቸው የሚገቡት አለ። ስለዚህ እግዚአብሔር እንደዚህ ይቅር ይላል ማለት ነው። አይደለም ህፃን ልጅን ይቅርና ከ20 ዓመት በታች የሆኑትንም ልጆች ይቅር ብሏቸዋል።
መልሴን እኔ ሳለፋ አንተ መልሰልናል። ለራስ መታትም ለእኔም አንተ መልሰልናል። እናመሰግናለን። ምንድነው የመለስክልን መሰለ? ኃጢአት መሆኑን ከተናዘዝክ በኋላ ሁለቱንም ግን ምንድነው ይቅር የሚባል አለ፣ ይቅር የማይባል አለ። ለምን ከተባለ አውቆ የተደረገና ሳያውቅ የተደረገ ነው normally ማለት ነው። አንደኛ ይሄ ነው። ሁለተኛ መጠየቅ ጥቅስ ማለት ነው። Bible ላይ አዲስ ኪዳን ላይ ትሄድና የእህትን ልጅ ማግባት አይቻልም የሚል ጥቅስ ስጠኝ እባክህ ዳንዬ።
አዲስ ኪዳን ላይማ በጣም የተከለከለ ነው።
በቃ እሺ ስጠኝ። አሁን ይኸውልህ የምትሰጠኝ ነገር ማለት ነው። አንደኛ ቆይ ሁለት እህትማማቾችን ማግባት አይቻልም የሚል እሺ። ሁለተኛ የምትሰጠኝ ጥቅስ እህትህን ማግባት አትችልም የሚል እሺ። ሶስተኛ ደግሞ ማለት ነው ራሱ ሶስተኛ የምታመጣልኝ እናትህን ማግባት አትችልም የሚል በቃ እነዚህን አምጣልኝ እስቲ፣ እንደው አንዱን አምጣልኝ።
እሺ ላምጣልሽ።
እንደው ደስ ይለኝ ነበረ። ያው ካላወቅኩኝ እማርበታለሁ። እንግዲህ ራስ ምታት አለ። ሳቀን ጨረስክ? እኔ እኮ ሳቀ እንትን አለ ብዬ ነው የገባሁት።
አለው አለው። አዎ እኔም እኮ mute ያደረኩት ለዛ ነው። አንዴ ከከፈትኩ ማቆም ስለሌለኝ ለዛ ነው።
ቀጥል። እሺ በል በጀመርኩት ላይ ቀጥልልኝ።
ቀጥል ቀጥል። አንድ የሆነ ነገር search እያደረግኩ ነው። እሷን ይዣት ብከሰት ይሻላል። ቀጥል።
እሺ ስሚዞ ሰላም አለይኩም አለ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ? ደህና ነህ? ጠፋህ።
እንዴ አሉ አልሐምዱሊላህ። ማን ናችሁ?
አማን ነው፣ አማን ነው። ትቀጥላለህ በአሁኑ ላይ?
እኔ አልጨበጥኩትም።
እጅህን ስጠው ዳኒ ጨብጥ ትላለህ። አይ እሺ። አይ እንትን ነው አዲስ ኪዳን እንትን የዘይነብን እና የዘይድን አመጣና like እኛ ያው የሚፈቀድ ነገር አለ፣ የማይፈቀድ ነገር አለ በእስልምና ምናምን ብለን ያው ከመረጃ ጋር መጣንለት እና አሁን ግን እሱ ምን አለ፣ በክርስትና በአዲስ ኪዳን የእህትን ልጅ ማግባት አይቻልም፣ እህትን ማግባት አትችልም ምናምን እንደዚህ አይነት ነገሮች የለም ብሏል። ስለዚህ አሁን መረጃ እየጠበቅን ነው። ትቀጥላለህ?
አይ ቀጥሉ ቀጥሉ።
አይ የበላ ነው ደግሞ።
አብርሃም እና ሳራ ግን እንትን እህትና ወንድም እንደሆኑ ያውቃል።
እሱንማ ጨረስን፣ አስረዳ ነው ቅድም። አዎ ተስማማ።
ነብይ እንደሆነ ሲያውቃል አብርሃም እግዚአብሔር ነብይ ነው እንዳለው ያውቃል።
አሁን አዲስ ኧረ እንዴት አያውቅም? ይሄንን ካላወቁ
ብዙ ጊዜ ነብይ አይደለም
ይሄንን እንዴ አዲስ ነገር ሊሆን ነው። ምክንያቱም ቅድም ነብይ ማለት ራሱ እግዚአብሔር ያናገረው መልእክተኛ ነው ብሎ ስላለ ያው normally እንትን ዳኒ
ብዙ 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 ነው ያለው።
ቃል በቃል
እንኳን ደህና መጣ።
አሁን ለምሳሌ እንኳን ደህና ጠበቃችሁኝ።
አንድ እሺ
አንደኛ ጴጥሮስ 3:7ን አሁን ለምሳሌ አንብበው። By the way በመጽሐፍ ቅዱስ ደረጃ አዎ፣ በአዲስ ኪዳን ደረጃ አዎ፣ ቆይ ግልጽ ላድርገው ጥቅሶቹ ከማንበባችን በፊት በአዲስ ኪዳን መሰረት ሚስትን እንኳን ለመፍታት ዝሙት ካልሰራችበት በስተቀር መፍታት ሁላ እንደማትችል ነው የሚደነግገው።
3:7። እሺ አንደኛ ጴጥሮስ
ለአንድ ሰው እንደምትታጩላ ሌላ ሰው ይሄ ዝሙት መስራት እንደማትችል ይናገራል። ጳውሎስ አሁን ለምሳሌ በቆሮንቶስ ቤተክርስቲያን የተሰራ በጣም አጸያፊ ነውር ነበረ።
ቆይ እንጂ
ምንድን ነው ያ ነውር ብትለኝ፣ okay እሺ፣ አንደኛ ጴጥሮስ 3:7ን እናንብበው። እሺ መጀመሪያ ከዛ አብራራዋለሁ።
አዎ 3:7 3:7 3:7 3:7 3:7 3:7። እሺ አንደኛ ጴጥሮስ 3:7 የሚያስፈልገው ሰው እሺ 3:7 ማለት ነው። እሺ በነገራችን ላይ እሺ እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁን እንዳይከለከል አብረው ደግሞ የሕይወት ስጋ እንደሚወርሱ አድርጓቸው፣ አክብሯቸው ይላል። እሺ ዳንዬ ምንድን ነው ከዚህ ላይ የፈለግከው? ዳኒ I think እንግሊዝኛ መሰለኝ የምችለው። Can you hear me ትላለህ እንደሚችል ሰው ማለት ነው። አለው እኔ አለው ወይስ ተቋረጥኩ? አይ ተቋርጫለሁ
ኦ አለ አለ፣ I think ነበር። አለ አለ። ይኸውልህ አዲስ ኪዳን ላይ እህትን አታግባ የሚል ጥቅስ አምጣልኝ ከሆነ የምትለኝ እህትን አታግባ የሚል ከቃል እስከ ቃል እንደዚህ አይነት ጥቅስ የለም።
እሺ
ግን ይኸውልህ ግን ከሚስትነት ውጪ ሌላ ሰው
Thank you በቃ ዳኒ አመሰግናለሁ።
በእህት ጉዳይ ከሆነ የምትፈልገው አዎ እህት የሚባል ነገር የለም።
አመሰግናለሁ።
አዎ
አመሰግናለሁ። በቃ አመሰግናለሁ።
እህትን ብቻ ከሆነ የምትፈልገው ማለት ነው። አዎ።
አዎ አመሰግናለሁ። በቃ እኔም እሱን ነው የጠየቅኩ። ስለዚህ ክልከላ የለም። ድግስ አድርገህ እልል ብለህ ማለት ነው። ከፈለክ በሊሞ ካልፈለክ ደግሞ በጋሪ ከፈለክ በባጃጅም እንደፈለክ አድርገህ መዳር ትችላለህ። ማግባት መጋባት ትችላላችሁ።
አንተ አልክ አንተ አልክ አንተ አልክ አንተ አልክ ደግመዋለሁ።
እናመሰግናለን። ጨርሻለሁ ዳንዬ። በቃ ካልሆነ ስጠኝ፣ እሺ ጥቅስ ስጠኝ ዳንዬ።
አንተ አልክ አዎ አንተ አልክ አንተ አልክ።
እሺ እኔ ያልኩ ጥቅስ ስጠኝ። አንተ በልና ደግሞ
ከእህቱ ጋር ቆይ አንተ ምን አለ እስቲ አንተ አንተ እህትን ማግባት ሀሳብ አለ እንዴ?
ጥቅስ ስጠኝ። አታግቡ የሚል ክልከላውን አንተ በልና ዳንዬ። እኔማ አይቻልም ብዬ እኮ መረጃ መጣሁልህ።
ነገራችን ላይ
ለምን መሰለህ? በእስልምና ያው cousin ኣችሁን እህታችሁን ምናምን ማግባት ስለምትችሉ ያው ለዛ ነው፣ ገባ አይደለ? ግን መጽሐፍ ቅዱስ ግን ቆይ እስኪ አንዴ እስኪ
እህት አለ። ቆይ ስሚዝ፣ ይሄንን ነገርማ ጠይቀው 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 ግባ ስሚዝ፣ እህት ብሏል።
ስለዚህ ይኸውልህ ስማ፣ ይኸውልህ፣ በእስልምና አሁን ለምሳሌ በእስልምና የአጎትህን ልጅ የአክስትህን ልጅ ምናምን ማግባት ይፈቀድልሃል። እኔ እንዴት like ይሄ ነውር ነው። ግን መጽሐፍ ቅዱስ ላይ ግን እንደሚናገረው ግን ይኸውልህ በጣም በጣም ከባድ ስህተት ነው ቤተሰብህን ማግባት።
Wait, wait, wait.
ይኸውልህ በቆሮንቶስ፣ ቆይ፣ በቆሮንቶስ ቤተክርስቲያን፣ ቆይ ስማኝ፣ አሃ፣ ዝም ብዬ እኮ ሰምቻለሁ እኮ አይደለ እንዴ? ቆይ አስጨርሰኝ። ሺህ ዓመት አላወራም።
እንዴ መጽሐፍ ቅዱስ ላይ አይደለ እንዴ የነ አብርሃምን ያሳየው?
ሺህ ዓመት አላወራም።
ምን ሆነ ነው? መጽሐፍ ቅዱስ ላይ እኮ ነው የነ ይሁዳን ያሳየው።
ይኸውልህ አንተ still ብሉይ ኪዳን ላይ ነው ያለው። ይኸውልህ እኛ ክርስቲያኖች፣ ይኸውልህ ወንድሜ አንድ ነገር መረዳት አለባችሁ።
ሰው ምን አለ መሰለ ዳንዬ፣ ሰው ምን ታደርግልኛ በቀላሉ ማለት ነው።
ቆይ ስማኝ። እሺ
በቃ በቀላሉ ይሄ ህግ የተሻረበትን ቦታ አታግቡ የሚለውን ነገር ብቻ ስጠኝ። በቃ የዛኔ እንስማማለን። ቀጥል ስሚዞ።
Okay፣ ይኸውላችሁ እናንተ አሁን ለምሳሌ ይኸውልህ በብሉይ ኪዳን አቤት አቤት።
ዳኒ፣ አንዴ። አንዴ። አንዴ አንዴ ዳኒ please አንዴ። አሁን አታግቡ የሚለውን ብቻ አይደለም። አሁን አታግቡ የሚለው ሳይሆን መጀመሪያ ማግባታቸው ከ morality አንጻር እንዴት ታየዋለህ ነው። ለምሳሌ የብሉይ ኪዳን ሕግ ጠቅሰን እንዴት ይሆናል ብለን ስንል በአዲስ ኪዳን እኮ ተቀይሯል ካልከን እኛ ምን አገባን? ነገር ግን መጀመሪያ ላይ እግዚአብሔር ፈቅዶት ነበር። የእግዚአብሔር መፍቀድ ከ morality አንጻር እንዴት ትመለከተዋል?
ህጉ በመስቀል ተጠርቋል።
ለምሳሌ አንዴ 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 እሺ አንዴ okay፣ እኛ ጋር አሁን መስቀል የለም።
ህጉ በመስቀል ተጠርቋል brother።
በቃ ምንም ጄጅ ልታደርገን አትችልም። ሌላ መስቀል እስኪመጣ ድረስ እኛ ይሄን ነገር እንጠቀመዋለን። ስለዚህ ከ morality አንጻር እንዴት ብለህ፣ ቆይ ቆይ አንዴ ዳኒ፣ እንዴት ብለህ ጄጅ ልታደርግ አትችልም?
እሱም በፍርድ ቀን ትጠይቅበታለህ።
ምክንያቱም መጀመሪያ እግዚአብሔር የፈቀደውን ነገር፣ እግዚአብሔር ራሱ የፈቀደውን ነገር እንዴት ጄጅ ልታደርግ ትችላለህ? አሁን ተከለከልን ሌላ ነገር ነው። ተከልክሏል ወይስ አልተከለከለም የሚለው ሌላ ውይይት ሲሆን፣ ነገር ግን መጀመሪያ ለምሳሌ እግዚአብሔር በብሉይ ኪዳን እንደዚህ ያደረገን ግደሉ ይላል። እዛ ሲገሉ ከርመዋል። ሲገሉ ሲገሉ ከርመው አሁን ግን አትግደሉ ተብሏል ብትለኝ፣ አሁን ሙስሊሞች ደግሞ እንደዚህ የተባለ እንደዚህ ሆኗል ይግደል ተብሏል ብለህ ብትመጣ መጀመሪያ እግዚአብሔርስ ግደሉ ብሎ የለም እንዴ ብዬ ከ morality አንጻር አመጣላለሁ። አንተም ከ morality አንጻር እንዳመጣ ሁሉ ማለት so አሁን አብርሃም እህቱን ማግባቱ ከ morality አንጻር የአምላክ መልእክተኛ ወይም የአምላክ ነቢይ ያ ከ morality አንጻር እንዴት ትመለከተዋለህ ነው። አሁን defend እንድታደርግለት የምፈልገው ለአብርሃም አብርሃም
Okay፣ defend መልካም። እሺ፣ ለአብርሃም defend የማደርግለት ምንድን ነው? በአብርሃም ዘመን ህግ አልተሰጠም። አለቀ። አራት ነጥብ። ለእስራኤል ህዝብ ህግ አልተሰጠም። በህግ አልነበረም የሚመሩት፣ በእምነት ዝም ብሎ ይመራሉ እንጂ ህግ የላቸውም። ስለዚህ ህጉ በኋላ ነው የመጣው። ስለዚህ አብርሃም ያንን ህግ አይደረጉም ማለት ነው። ምን ይላል እንደውም መጽሐፍ ቅዱስ እንደውም ቃል ምን ይላል መሰለ? ህግ ከመምጣቱ በፊት ኃጢአት ምን አይልም ነበረ? አይቆጠርም ይላል። ተቀበልከው አልተቀበልከው የአንተ ፋንታ ነው። መጽሐፍ ቅዱሱ ግን ይላል ህግ ሳይኖር ኃጢአት አይቆጠርም ይላል።
አዎ፣ okay ገብቶኛል። ህገ ልቦና ግን ነበረ።
እሱ ሌላ ታሪክ ነው።
አይ ህገ ልቦና ነበረ። እግዚአብሔር ነቢያቶችን የሚያስተዳድራቸው በመጽሐፉ አይደለም፣ በመጽሐፉ አማካኝነት ወይም ደግሞ ለምሳሌ ለሙሴ በሰጠው ህግ መሰረት ህዝቦችን ምን ያላል ያስተዳድራል። ግን ነቢያቶች even ራሱ በነቢያቶች አማካኝነት ነው ህዝቡን በህገ ልቦና የሚመራው። ነቢያቶች ግን የሚመሩት በ revelation ነው። ከአምላክ ቃል ይቀበላል። ይህ አካል ከአምላክ ቃል የሚቀበለው አካል ለምሳሌ ሙሴም ከስንት ዘመን በኋላ መጥቶ አብርሃምን እኮ እግዚአብሔር እንደዚህ ብሎታል ብሎ ይተርክልናል አይደል? እንደዛ ብሎ ሲተርክልን ምን ብሎ ነው የሚናገረው? እግዚአብሔር ለእሱ revelation ይገልጥለት ነበር። አሁንም ከ morality አንጻር ይሄ መልስ አይሆንም። ምክንያቱም አሁን በህግ አልነበረም እንደዚህ አድርግ አታድርግ የሚል ህግ አልነበረም የሚል ነገር ብታመጣልኝ አያስኬድም። ምክንያቱም ነብይ ነው።
እንዴት ነው የማያስኬድ? እሺ አንተ ልጠይቅህ ነኝ እኔ በሰዋዊ ጥያቄ ልጠይቅህ።
ቆይ ለምን እንደማያስኬድ አንዴ ስማኝ። ለምን እንደማያስኬድ ለምንድን ነው? እሱ ከአምላክ ቀጥታ የሚነጋገር ነው። ዘፍጥረት ምዕራፍ 18 ላይ ሙሴ ስለ እርሱ ከስንት ሺህ ዓመት በኋላ መጥቶ አብርሃም እኮ እንደዚህ ብሏል ብሎ ሲነግረን ስለ አብርሃም፣ አብርሃም ከእግዚአብሔር ጋር ተነጋግሯል። Already ሙሴ ያለውን ትቀበላለህ። ስለዚህ አብርሃም ከእግዚአብሔር ጋር ተነጋግሯል። እንደዚህ talk የሚያደርግ የነበረ ነብይ ነው። ጭራሽ ደግሞ እርሱ ነብይ ነውና ብሎ የተናገረለት ነው። እና ይሄ ነብይ የሚመራው እኮ አምላክ ነው። በህገ ልቦና አምላክ ይመራዋል። So ይህንን አካል አሁን የግድ ወረቀት አያስፈልገውም። በወረቀት የተጻፈ ህግ አያስፈልገውም፣ አምላክ ስለሚመራው ማለት ነው። So አሁንም አያስኬድህም።
እስቲ አብርሃም የተሰጠውን ህግ እስቲ አንተ እስቲ አንብብልኝ እስቲ ምን ይላል?
ስለዚህ
እስቲ ለአብርሃም እግዚአብሔር ምን አይነት ህግ ሰጠው? እስቲ ልጠይቅህ እስቲ ይሄንን።
እኔ እያልኩ ያለሁት ምንድን ነው፣ ወረቀት ህግ አያስፈልገውም። ለምሳሌ ለሙሴ የተጻፈ
ያስፈልገዋል ነው ደግሞ እኔ የምልህ። ለምን መጽሐፉ ይላል። አንተ በራስህ ሰዋዊ ይኸውልህ፣ በራስህ ሰዋዊ ፍቺ ራስህን ወክለህ አውራ።
መጽሐፍ ቅዱስን ወክለው ከሆነ የምታወራው መጽሐፍ ቅዱስ እንደዛ አይልም። ለምን ብትለኝ ይኸውልህ
እንደዛ ከሆነ ለምንድን ነው የሎጥ ህዝቦች የጠፉት?
እንዴ ወንድና ወንድ ዝሙት እየሰሩ ሰው ሴትና ወንድ አድርጎ የፈጠረው እንዲባዙ ነው እንጂ ወንድ ለወንድ
እንዴ ህግ የለማ፣ ህግ የለማ፣ ህግ የለማ። ወንድ ለወንድ አታድርጉ የሚል።
እንዴት ነው ህግ የማይኖረው?
እሱ እኮ ከሙሴ በፊት እኮ ነው።
እኮ እኮ ህጉን ልንገራ፣ ህጉ የቱ ጋር እንዳለ ህጉን ልንገር፣ ህጉ የቱ ጋር እንዳለ።
ከሙሴ በፊት እኮ ነው። እሺ አሳየኝ። በሙሴ መጽሐፍ እንዳታሳይ።
እሺ በሙሴ መጽሐፍ አለ ማሳየ። ይህ ህግ የተሰጣቸው በኤደን ገነት ነው።
እሺ
በኤደን ገነት ምን አይነት ህግ ሰጣቸው ካልከኝ እኮ ልነግርህ እኮ ነው። አዳምጠኝ። ህጉ የት አለ ካልከኝ በኤደን ገነት እያሉ ለአብርሃምና ለሔዋን ምን አይነት ትእዛዝ ሰጣቸው እግዚአብሔር? ብዙ ተባዙ ምድርንም ሙሏት አላቸው እንጂ ወንድ ለወንድ እርስ በርሳችሁ ሴክስ እያደረጋችሁ አትውለዱ፣ እዛው እንዳላችሁ ራሳችሁን አስደስቱ የሚል ህግ አልሰጣቸውም። ስለዚህ ህግ ተላልፏል። እነዚህ ሰዎች ወንድ ለወንድ
እኔ አንተም በሄድክበት ዳኒ፣ እኔ አንተ በሄድክበት ህግ እኔም ልሂድና ለሙሴ መጀመሪያ ለአዳም ሲነግረው ብዙ ተባዙ ነው ያላቸው አይደለ? እንጂ ሚስት ለሚስት ተጋቡ አላላቸው። ሚስት ባልና ሚስት ተጋቡ አላላቸው። ሁናችሁ ተጋቡ አላላቸው። ወይም ደግሞ እህትና
ብዙ ተባዙ ማለት ምን ማለት ነው? አዳምና ሔዋን ሴክስ ካላረጉ መባዛት ይችላሉ? አይችሉም አይደለ እንዴ? ማድረግ አለባቸው። ስለዚህ እግዚአብሔር የሰጣቸው ህግ ምንድን ነው? ወንድና ሴት ግንኙነት እያደረጉ ምድርን በሙሉ እንዲሞሏት ህግ ትእዛዝ ሰጥቷቸዋል።
ህጉ ይሄ ነው። ህጉ ይሄ ነው። ብዙ ተባዙ የሚለው ህግ ነው።
ህግ ማለት ምንድን ነው? የእግዚአብሔር ህግ ማለት ምንድን ነው? የእግዚአብሔር ትእዛዝ አይደለም?
ህግ አንደኛ
ስሚዝ ህግ አልነበረም አላለም እንዴ? ቆይ ይቅርታ ይቅርታ፣ ስሚዝ ህግ የለም ከአዲስ ኪዳን በፊት ብሎ ተናግሯል። ቀጥል ቀጥል። እንዴ ምንድን ነው ሰዳን?
ገብቶኛል። ገብቶኛል። አይ እኔ በሄደበት ልሂድ ብዬ ነው። ምክንያቱም ያመጣኸው analogy እንደማያስኬድ ስላወቅህ ነው። ህግ አለ ብለህ ደግሞ ድጋሚ አዳምና ሔዋንን እኔ ደግሞ አንዴ ዳንዬ በጣም ምርጥ ጥቅስ ልታመጣልኝ ነው ብዬ ነበር።
ተሳስተሃል፣ ስተሃል።
ምክንያቱም እህትና ወንድም እንዳትጋቡ የሚል ነገር ታመጣልኛለህ ብዬ ነበር። እንደውም በዛ ጊዜ እኮ የአዳም ልጆች እኮ ተጋብተዋል፣ እህትና ወንድም ተጋብተዋል even ማለት ነው። ግን አሁን ከዛ በኋላ እኔ እያልኩ ያለሁት ወንድና ለወንድ የሚል ህግ የለም ነበረ፣ አንተ እንዳልከው ማለት ነው። ህግ እንደዛ የሚል ህግ ከሌለ ለምንድን ነው እግዚአብሔር ያመጠፋቸው? ለምንድን ነው ኃጢአተኛ የሚሆኑት? ምክንያቱም ህግ እስከሌለ ድረስ ምን አይልም፣ ኃጢአት አይቆጠርም ብለሃልና። ስለዚህ እነርሱ የኑህ ህዝቦችም እንዲሁም ደግሞ የሎጥ ህዝቦችም ለምንድን ነው የጠፉት? ለምንድን ነው?
መልካም እሱ እሺ፣ አንድ አሪፍ ጥቅስ ልስጥ። እንዴት እነሱን በትክክል የሚናገር ጥቅስ።
ጥቅስ እኮ አያስፈልገኝም። By the way ከሙሴ በፊት የነበረን ጥቅስ ነው ልታመጣልኝ የምትችለው። ምክንያቱም ህግ ካለ ማለት ነው። አሁን ህግ የለም ብለሃል። ህግ ከሌለ ህግ ባይኖርም ነገር ግን የሚመሩበት ህግ አለ። ምክንያቱም ነብያቶች ናቸው ብያለሁ። ምክንያቱም ከአምላክ ጋር ነብያቶች ይናገራሉ። ምን ህገ ልቦና ይበላል፣ እግዚአብሔር ይመራቸዋል። በህግ አማካኝነት እህትና ወንድም አይጋባም ነበረ፣ ማንም አልተጋባም። ግን አሁን አብርሃም ግን ሳራን አግብቷታል። እህትና ወንድም ነበሩ። ስለዚህ ብዬ ስጠይቅህ ምንድን ነው ያልከው? ህግ አልነበረም፣ ስለዚህ አይቆጠርላቸውም ማለት ነው። ስለዚህ ሉጥም ህዝቦች እኮ ወንድ ለወንድ አድርገው እግዚአብሔር አጥፍቷቸዋል ኃጢአተኛ ብሎ። ለምን ኃጢአተኛ ይላቸዋል? ህግ እስከሌለ ድረስ ነው።
Okay፣ እህትን አታግባ የሚል ህግ ከሌለ አብርሃም እህቱ ነች። አዎ ሳራ እህቱ ናት፣ በትክክል አግብቷታል አይደለ? አንድ ያዝልኝ ይሄንን። Okay፣ እግዚአብሔር እህትን አታግባ ተብሎ ትእዛዝ ተሰጥቷቸዋል። ለማንኛውም ግለሰብ መጽሐፍ ቅዱስ ላይ የለም፣ የትም ቦታ አታገኝም። እዚህ ጋር ስለ ሎጥ ጠየቀኝ። ስለ ሎጥ ለምንድን ነው የቀጸፋቸው? ህግ አልተሰጣቸውም ብለኛል። ስለዚህ ህግ ሳይኖር እርስ በርስ ዝሙት አትስሩ፣ ወንድ ለወንድ የማይል ህግ ሳይኖራቸው ለምንድን ነው በሎጥ ዘመን እነዛ ሰዎች የጠፉት ካልከኝ ደግሞ እኔ ደግሞ በኤደን ገነት ደግሞ እግዚአብሔር ትእዛዝን ለሰው ልጅ ሲሰጥ ምን ብሏል?
ወንድ ለወንድ ግንኙነት አትፈጽሙ የሚል ህግ አሳየኝ ነው ምልክ።
እኮ ልነግርህ እኮ ነው።
ብዙ ተባዙ እኮ።
ቆይ እኔ አንድ ጥያቄ ልጠይቃችሁ። ቆይ እናንተ ቆይ ቆይ እኔ አንድ ጥያቄ ልጠይቃችሁ።
ኧረ ዳኒ አይነን ጨፍን ልሸውድህ ከሆነ ማለት ነው ልለፍ።
ምንም መሸወድ አለ። ቆይ አንድ ጥያቄ ልጠይቃችሁ።
ግን ወንድ ለወንድ አታደርጉ።
እናንተ ቆይ አንድ ጊዜ አንድ ጥያቄ ሲጠይቃችሁ እስኪ እኔ እኮ ግርም የምትሉኝ ሰዎች እኔ ምንድን ነው ይኸውላችሁ ከሙስሊም ጋር እኔ በማወራበት ጊዜ በጣም የምታስደምሙኝ ነገር ምንድን ነው?
አንተ ባመጣው analogy ነው እየሄድክ ያለሁት። ጥያቄውን መልስና መጀመሪያ
ግዴታ እናንተ በምትፈልጓት ቃል በቃል ጥቅስ ካልመጣ አልቀበልም። ይሄ እኮ ህፃን ልጅነት እኮ ነው።
አላልኩም። እኔ Word by word ጥቅስ አምጣ አላልኩም። ነገር ግን concept ኡ ራሱ ተመሳሳይ አይደለም ነው። ምክንያቱም ሴትና ወንድ ግንኙነት ያደርጉ ማለት ወንድ ለወንድ አያደርጉ ማለት አይደለም
Okay እንግዲህ አንተ አልክ
እኮ እንደዛ አያስይዝህም ነው ምልክ።
አንተ እንዴት ነው የማያስይዘኝ? ይኸውልህ አንድ ነገር ልጠይቅህ። አንተ እሺ አንተ ግን ይኸውልህ በሰዋዊ example ልስጥህ።
ለመውለድ ከሴት ጋር ግን
እሺ አንተ አባት አለ አይደለ? አባት አለ አይደለ?
አይ እኔ ያ ገብቶኛል።
እሺ ቆይ ቆይ እሺ ስማኝ፣ ቆይ ቆይ ይኸውልህ አባትህ ሲያሳድግህ፣ ይኸውልህ አባትህ ሲያሳድግህ አሁን ለምሳሌ ልጄ ሴት ልጅ ይኸው ሰጠው፣ ብዛ ተባዛ ምድርን ሙላት ካለክ ያንን ትእዛዝ ትቀበላለህ።
አይ እኔ አንተ ባመጣ Misunderstand አንዴ ዳኒ
ከአባትህ ሄደህ ከሚስት ጋር ከሴት ጋር እየተዋለድክ ምድርን ታበዛለህ እንጂ እየሄድክ አንተ ወንድ ጋር የምትዘሙት ከሆነና ዘርን እንትን የማትልና የማትበዛ ከሆነ፣ ቆይ ቆይ ስማ፣ የአባትህን ትእዛዝ እየጠበቅክ አይደለም ማለት ነው።
አሁን ያው
ስለዚህ እነዛ እነ ሎጥ ለምን ተቀሰፉ የምትለኝ ከሆነ እግዚአብሔር በኤደን ገነት እያሉ ወንድና ሴት ግንኙነት እያደረጉ ምድርን እንዲሞላት ነው እንጂ ወንድና ወንድ ግንኙነት እያደረጉ ምንም አይነት ዘርን ሳይተኩ ዝም ብለው እንደፈለጉት ልባቸውን እያስደስቱ እንዲኖሩ አይደለም። ስለዚህ ትእዛዝ ተሰጥቷቸዋል።
አንድ ዳንዬ፣ አሁን ያወራኸው ነገር ማለት ነው ምን ያህል የተሳሳተ ነገር እንዳወራ ላሳይክ። ምንድን ነው፣ አዳምና ሔዋን ገነት ውስጥ ነው አይደለ? ብዙ ተባዙ ምድሩን ሙላት የተባሉት ዳኒ፣ ገነት ውስጥ ነው አይደል?
የተክል ስፍራ ነው። የተክል ስፍራ ነው።
ኤደን ገነት።
ኤደን ገነት የሚባል የተክል ስፍራ ነው። Garden ማለት ነው። እንግሊዝኛው garden ይለዋል።
ስለዚህ አዳም ከአትክልት ስፍራ ነው እንጂ ከገነት አልተባረረም።
ገነት እኮ በዚህ ምድር ላይ ያለች ነው እንጂ እኮ በሰማይ ቤት ውስጥ አልነበሩም እኮ አዳምና ሔዋን።
ሰማና ሰማይ ምናምን የሚለውን ተሆነ direction አልጠየቅኩም። Direction ን ሳይሆን የጠየቅኩ ቆይ፣ አሁን direction ን ሳይሆን የጠየቅኩ ምንድን ነው ግንኙነት እንዲያደርጉ የተባሉት ገነት ውስጥ ነው ማለት፣ ገነት ውስጥ ግንኙነት አለ ማለት ነው።
እኮ አዎ፣ በምድር እያሉ እንዴ በኤደን ገነት ታዲያ ገነት ሲባል አንተ የምታስበው ይሄ heaven ሰማዩን ነው የምታስበው። እንደዛ አይደለም መጽሐፍ ቅዱስ።
አይደለም። እሺ፣ ስለዚህ ሰማያዊ የሆነው ገነት ውስጥ ካልሆነ የተባረር ነው ሌላ ክርስቲያን ከአዳም የተባረረው ለምንድን ነው ኢየሱስ መጥቶ ሌላ ሁለተኛው አዳም ህይወት የሚሰጥ የተባለው? ምክንያቱም ድጋሚ ሰዎችን ወደ ገነት የሚያስገባ ነው፣ የተባረሩትን ከገነት የተባረሩትን ሰዎች መልሶ የሚያስገባ ነው ተብሎ ነው የሚታመነው በክርስትና።
Okay, yes። ስለዚህ
ያልተባረረውን አዳም ለምንድን ነው ሊመልስ የመጣው? ምክንያቱም የሰው ልጅ
በጣም ጥሩ ጥያቄ ነው።
አንዴ
ከገነት አልተባረረም።
በጣም ጥሩ ጥያቄ።
ዳንዬ፣ አንዴ እዚህ ጋር ጣልቃ ልግባ ከይቅርታ ጋር።
እሺ ግባ።
አንዴ አንዴ አንዴ
እወጣላችኋለሁ። አንዴ እዚህ ጋር ሀሳብ ሰጥቼ ብቻ።
ኪንግ አልፈቀድኩም እኔ።
Okay፣ ይሄን ልመልስለትና ኪንግ ይቀጥላል።
እኔ በቃ እወጣላችኋለሁ። ይሄን ብቻ ተናግሬ እወጣለሁ ፈቃደኛ ከሆናችሁ።
ከመሄድ በፊት ግን እዚህ ጋር ከመሄድ በፊት ወንድ ለወንድ ግንኙነት አያድርግ የሚል ህግ አንተ
ለምንድን ነው የምታስወጡት? ቆይ እዚህ ቤት እኔ በጣም የሚደበረኝ ነገር ይሄ እናንተ
እኔ እናንተ
አይሰማማ ጣልቃ አትግባ እየተባለ እኔ ነኝ ያስወጣሁት።
ቆይ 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 ፈቲ ቆይ አንዴ ዝም በይ። Okay ፈቲ እኔ አንዴ ልጠይቅሽ።
ጨረስክ? አንተ ጨረስክ?
ቆይ ስሚሲ አንዴ ቆይ ቆይ አልጨረስኩኝም።
አንተ ጨረስክ?
እኔ
አዎ፣ አሁን ከኔ ጋር ብቻ ነው የምታወራው።
አሁን mute አታርጉኝ፣ እወጣላችኋለሁ ከፈለጋችሁ Mute አታርጉኝ።
ምንም አይነት ፖለቲካ አይሰራም። አይ አንድ ሰላም ተባብለን ነው የምንጨርሰው።
አንዴ ቆይ እስሚዞ ቆይ አንዴ እባክህ ቆይ እኮ ይኸውላችሁ
ወሬ ላይ ጥያቄና መልሱ ላይ ብቻ አተኩር። እዚህ ቤት እንደዚህ ምናምን አሁን አይሰራም።
ይደብራል፣ ይደብራል። እንዴ ይኸውልህ እኔ እያወራሁ አራት አምስት ሰው ይገባል።
ጥያቄው ላይ ብቻ አተኩር። ጥያቄው ላይ ብቻ አተኩር። ከበቃ ሰላም ተባብለን እንለያይ።
እሺ ሁለተኛ ግን ይኸውልሽ ፈቲ፣ አንድ ሰው ግን ጣልቃ ቢገባ ግን አንቺ ልክ ክርስቲያን ወንድማችንን እንዳስወጣሽው እነሱንም ታስወጪልኛል፣ እነሱም ታስወጪልኛል።
ለምን ለምን እንዳስወጣ
እሺ ችግር የለውም። አሁን መልስለት በቃ።
ልመልስልህ። እሺ ለምንድን ነው Okay ለምንድን ነው ለምንድን ነው
ወንድ ለወንድ ግንኙነት አያደርግ የሚል ህግ ስጠኝ። በቃ ለምንድን ነው ህግ ወንድ ለወንድ ግንኙነት አያደርግ የሚል ህግ ስጠኝ።
ማለት?
ወንድ ለወንድ ግንኙነት አያደርግ የሚል ህግ አሳየኝ።
ነገርኩ እኮ ብዙ ተባዙ የሚለው ከወንድ ጋር ሴክስ እያደረክ ነው እንዴ የምትባዘው?
እኮ በቃ እንደዛ ከሆነ ብዙ ተባዙ የተባለው ከሴት ጋር ከሆነ አብርሃምም ከእህቱ ጋር መጋባቱ ነው ኃጢአት አይሆንም።
ብዛ ተባዙ እንዴ? ታዲያ እኔ በብሉይ ኪዳን የተደረገው
ምክንያቱም ከሴት ጋር ነው የሚባዙት። ከእህት ጋር መጋባቱ ለምን ስህተት ይሆናል? እንዴ ከሴት ጋር ነው እኮ የተጋባው፣ ከወንድ ጋር አይደለም የተጋባው አብርሃም። ለምን ኃጢአት ይሆንበታል?
ነገርኩ። ኃጢአት የሚሆንበት ያ የብሉይ ኪዳን ኪዳን ተሽሯል፣ በቃ ሄዷል፣ አልፈነዋል እኮ እኛ።
ለምንድን ነው ኃጢአት እኮ እያልክ ያለው አሁንም አንተ ነህ። አሁን ህግ አልነበረም።
እሺ ቆይ በኤደን ገነት ያልከውን ልመልስልህ። በኤደን ገነት ያልከውን እሺ እዚህ ጋር ደግሞ ዘለልከው።
ቆይ ቆይ ቆይ፣ እዚህ መጀመሪያ እዚህ ጋር መልስልኝ፣ እዚህ ጋር መልስልኝ እና እዚህ ጋር መልስልኝ።
እሺ
አዎ፣ አብርሃም የተጋባው ከሴት ጋር ነው ከወንድ ጋር አይደለም። ለምንድን ነው ኃጢአት የሆነበት? ኃጢአት ነው ያልከው አንተ።
ለ10ኛ ጊዜ እየመለስኩት ነው። ህግ የለም እህትን አታግባ የሚል ህግ አልተሰጠም። እንዴ ምንድን ነው እናንተ ሰዎች?
እንዴ ብዙ ተባዙ ተብሏል። ብዙ ተባዙ ተብሏል። ከሴት ጋር እኮ ነው ብዙ ተባዙ የተባለው።
ብዙ ተባዙና እህትን አግባ የሚል ህግ የለም እኮ ነው የምልህ እኮ።
እህት አይደለም ከሴት ጋር ነው ተጋቡ የተባለው።
ቆይ እኔ አሁን አብርሃም አብርሃም ሳራን ማግባቱ ትክክል አይደለም ብዬ ብያለሁ።
ቃየል እህቱን ማግባቱ ስህተት ሰርቷል። ቃየል እህቱን ማግባቱ ስህተት ሰርቷል
እኔ አሁን እንደዛ
እኮ ኃጢአት ነው ብለሃል። አብርሃም ኃጢአት ሰርቷል ብለሃል።
እኔ መቼ ነው ያልኩት? እስኪ ይሄንን እስኪ መቼ ነው ያልኩት?
ኃጢአት ነው ብለሃል።
እስኪ ምንድን ነው ያልኩት?
ስለዚህ ኃጢአት አይደለም ማለት ነው
መቼ ነው ያልኩት? እስኪ ንገረኝ። እስኪ
እኮ። ስለዚህ ኃጢአት አይደለም ማለት ነው
እንግዲህ ንገረኝ። በአብርሃም ኃጢአት ሰርቷል ከሳራ ጋር መጋባት
ስለዚህ ኃጢአት አይደለም ማለት ነው።
በአዲስ ኪዳን ነው።
በቃ አለቀ።
ኃጢአት አይደለም ማለት ነው።
በአዲስ ኪዳን ኃጢአት ነው። ለምን? ህግ መጥቷል።
የምን የቱ ጋ ነው ህግ የመጣው? አንደኛ ህግ የቱ ጋ ነው የመጣው የሚለውን
ከሙሴ በኋላ የመጣ ህግ አለ። በቃ አለቀ።
አሁን እሺ፣ ወንድ ለወንድ መጋባቱስ?
Okay፣ ወንድ ለወንድ ደግሞ መጋባቱን ደግሞ ነገርኩ። ደግሞ ብዙ ተባዙ ያላቸው ወንድና ሴትን ነው እንጂ ወንድና ወንድ አይባዛም። ስለዚህ የእግዚአብሔር ትእዛዝ አይደለም፣ በእግዚአብሔር ፊት አስነዋሪ ነገር ነው። እንዴ አንተ በአላህ ፊት፣ በአላህ ዘንድ ወንድና ወንድ ዝሙት መስራት ኃጢአት አይደለም እያልከኝ ነው እንዴ? እንደዛ ነው የምታስበው?
ትልቅ ኃጢአት ነው፣ ያስገድላል። በእስልምና ያስገድላል።
ምንድን ነው የምትጨቀጭቀኝ? በእግዚአብሔርም ዘንድ
እኔ እያልኩ ያለሁትን ግን አብርሃምን defend ለማድረግ የሄድክበት analogy ትክክል አይደለም ነው። ምክንያቱም ህግ የለም ብለህ defend ካደረግከኝ በኋላ ከዛ በኋላ ወንድ ለወንድ መጋባት ግን ህግ አለ ማለትህ ምንን ነው የሚያመለክተው?
በኤደን ገነት የተሰጣቸው ትእዛዝ አልኩ።
አልሰሙማ።
ትእዛዝ ደግሞ ማለት ደግሞ የእግዚአብሔር ሕግ ነው አልኩ።
የሎጥ ህዝቦች አልሰሙም። የሎጥ ህዝቦች አዳምና ሔዋን ያላቸውን አልሰሙም። ኬት ሰምተው ነው ሊተገብሩት የሚችሉት? ምክንያቱም የተጻፈ ህግ የላቸው። ምን ታደርገዋለህ? ላይ ምንም እንዳታደርገው አድርጌ ነው አይፈቀድም።
አይ በእስልምና ግን ወንድ ለወንድ እንትን ማለት Normal ነው ማለት ነው ለእናንተ?
በፍጹም ያስገድላል። ወንድ ለወንድ ማድረግ ያስገድላል።
በቃ ስለዚህ በክርስትና ያስገድላል። በቃ ለዛ ነው የሞቱት። አለቀ።
ለአብርሃም ግን analogy የተጠቀምከው መንገድ ትክክል አይደለም ነው። ለአብርሃም
ለአብርሃም የተጠቀሙትን እኮ ይኸውልህ፣ ለአብርሃም የተጠቀሙትን ideology በነ ሎጥ ማድረግ ራሱ ልክ አይደለም።
አብርሃም ህግ የለም ብለሃል። ህግ ከሌለ ደግሞ ኃጢአት አይሆንም።
ገባ?
ህግ ከሌለ ደግሞ ኃጢአት አይሆንም ብለሃል። አሁን የአምላክ ነብይ እንዴት እህቱን ያገባል አልኩክ። የአምላክ ነብይ እንዴት እህቱን ያገባል ብዬ ስልክ ስለሌለ አልከኝ።
ምክንያቱም ህግ አይሰጠውም።
አንዴ ከአንዴ አዳምጥ። ህግ ስለሌለ አልከኝ። ህግ ስለሌለ okay፣ ህግ የለም። ህግ ከሌለ የሎጥ ህዝቦች ለምንድን ነው የጠፉት ስልክ ህግ አለ አልከኝ። ለማን ነው ህግ የተባለው ከተባለ ብዙ ተባዙ። ሲጀመር እኮ ልክ አዳምን እንደፈጠረው ነው አይደል? ይሄን ነገር ያለው አይደለም። አዳምን እንደፈጠረው አዳም ብቻውን ይሆን ዘንድ ጥሩ አይደለምና ብሎ ምን አደረገ? ሔዋንን ፈጠረላት። ብዙ ተባዙ ምድር
በቃ ወንድ አልፈጠረለትም። ስለዚህ በእግዚአብሔር ፊት ኃጢአት ነው። አለቀ።
ቆይ፣ በእግዚአብሔር ፊት እሺ ይሁን።
በቃ አለቀ። እንግዲህ እግዚአብሔር እኮ ነው ቀጪው እኮ። እኔ እኮ ለምን እግዚአብሔር ቀጣቸው ብለህ ትከራከረኛለህ እንዴ?
አሁን ለአዳምና ለሔዋን ያላቸው ትእዛዝ፣ አንዴ፣ ለአዳምና ለሔዋን ያላቸው ትእዛዝ የሎጥ ህዝቦች አልሰሙም። እንዴት ኃጢአት ይሆንባቸዋል?
እንዴ አንተ ቆይ ለነ ሎጥ ለጌዎቹ ህዝብ ምን አንቆረቆረ? እኔ እኮ ግራ ገባኝ።
እኔ አላንቆረቆረኝም፣ ግን አንተ የተጠቀምከው analogy አሁንም ስህተት ነው፣ ስህተት ነው።
ታዲያ ካላንቆረቆረ የእነሱ መጥፋት የእነሱ በእግዚአብሔር ፊት ቆይ እነሱ እነሱ በእግዚአብሔር ፊት መገደላቸው አንተ ምን አንቆረቆረ?
ምንም ማድረግ ስላልቻልክ ምንም ማድረግ ስላልቻልክ ነው። ቆይ ዳኒ፣ ምንም አይነት ፖለቲካ ምንም አይነት ፖለቲካ አይደለም።
እንዴ ምንድን ነው ለጌ እንደዚህ የምትንቆረቆረው?
እንኳን በእግዚአብሔር ፊት አይደለም፣ እኔ ነኝ የምገላቸው፣ እኔ ነኝ የምገላቸው ግብረ ሰዶም ባገኝ ማለት ነው።
በቃ ታዲያ አንተ የምገለው ከሆነ እግዚአብሔር መግደሉ ምን አስገረመ?
ግን አንተ አይ አይደለም፣ እኔ እያልኩ ያለሁት
ስለ gay ትከራከረኛለህ
ኃጢአት አንተ ኃጢአት እያልክ ነበር። ለምን ኃጢአት ያልክ ነው እያልክ ያለሁት። ለምን ኃጢአት ያልክ? ምክንያቱም ህግ የለም።
በእግዚአብሔር ፊት ኃጢአት ስለሆነ እንዴ።
ህጉስ?
ህግ እኮ ነገርኩህ እኮ፣ ህጉ ይኸውልህ አንተ አልኩህ እኮ ቅድም እኮ አዳም ብቻውን ሊሆን መልካም አይደለም ብሎ ሴት ሰራለት እንጂ ሌላ አዳም አልሰራለትም።
የሎጥ ህዝቦች አልሰሙም አልኩክ። የሎጥ ህዝቦች አልሰሙም አልኩክ።
ለምንድን ነው የማይሰሙት?
ምንድን ነው መልስህ?
ያውቃሉ ህዝቦቹ።
በምን ያውቃሉ? በምን አወቁ?
ያውቃሉ። በህሊናቸው ይነግራቸዋል።
የሙሴ መጽሐፍ አንብበው የሙሴ መጽሐፍ አንብበው
No፣ ህሊናቸው ይነግራቸዋል አልኩህ እኮ መጽሐፍ ቅዱስ እንደሚናገረው።
እኮ። እሺ፣ የአምላክ ነብይ ይሄን ህሊና ለምን አልነገረውም ነው የምልህ። የአምላክ ነብይ እህቱን ሲገባ ለምን ህሊናው አልነገረውም?
የእግዚአብሔር ቃል ምን እንደሚል ታውቃለህ? ይኸውልህ እስቲ ብዬ ስለነዚህ ስለ gay ዎቹ ከነ መጀመሪያውኑ gay መሆን ማሰባቸው ራሱ መጽሐፍ ቅዱስ እንደሚናገረው እግዚአብሔርን አጨርሰኝ አጨርሰኝ፣ ይኸውልህ እግዚአብሔርን ባለማክበራቸው ጠንቅ እግዚአብሔር በራሳቸው በፍትወት እንዲቃጠሉ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ስለዚህ የማይረባ አእምሮ ከወንድ ጋር ሴክስ ማድረግ የማይረባ አእምሮ አሳልፎ መስጠት ነው። ለምን ሲባል እግዚአብሔርን ባለማክበራቸው ዘንድ። ስለዚህ እነዚህ ሰዎች gay የሆኑት እግዚአብሔርን ስለማያከብሩ ነው።
አሁን የሮሜ መልእክት ላይ ያልተጠቀሰ ጥቅስ ነው እየጠቀስክልኝ ያለው። ሮሜ ምዕራፍ 2 ላይ ያለ ጥቅስ ነው እያመጣ ያለው ከሎጥ ህዝቦች ጋር
እና ምን ሮሜን ደግሞ ልታወጣው ነው ደግሞ ከመጽሐፍ ቅዱስ? ይሄን
አሁን ያወራው ሮሜ ምዕራፍ 2ን ነው።
እና ይሁና መጽሐፍ ቅዱስ እኮ ነው።
እና ከሉቃስ ጋር ምን አገናኘው? ከሎጥ ህዝቦች ጋር ምን አገናኘው?
ምንድን ነው የማያገናኘው? ስለ እግዚአብሔር አንድ የሚናገረው።
ከሎጥ ህዝቦች ጋር ምን አገናኘው? አሁን መጽሐፍ ቅዱስን ማናቅ መስሎ ነው።
እሺ ምንድን ነው የማናውቀው? ሮሜን አንተ ሮሜን ካወጣው በሮሜ ዘመን ነው gay ና gay ተጀምሮ እኮ ብለህ እኮ ልትለኝ እኮ ነው።
አይደለም። አሁን ያነበብከው ጥቅስ ሮሜ ላይ ያለ ጥቅስ ነው።
እና ታዲያ ጥቅሱ እና ጥቅሱ
እሺ በቃ ወቢላሂ ተውፊቅ ጨርሻለሁ። መልስ ምንም ስለሌለክ መልስ ስለሌለክ ለግብረ ሰዶም ተቆረቆርኩ የሚል መልስ
የእግዚአብሔር ቃል ነው። ግን ለወደፊት ግን ስለ ግብረ ሰዶም ግን አትከራከር። እሺ እግዚአብሔር ለምን አጠፋቸው ብለህ አትከራከር።
Okay። አይ
ኧረ ዳኒ shame፣ ኧረ shame፣ Shame shame።
አንቆረቆረ እኮ ይደብራል። አረ ምንም shame ነት አይደለም። ይሄ ግልጽና ግልጽ ነው።
ኧረ shame ኧረ shame ዳኒ እንዴ!
በአንተ No ይኸውልህ
እስሚዝ ያኛው ልጅ ላስገባው።
አይ እስሚዞ ቆይ አንድ
አስገቡት።
ራስ
ጊዜ ሌላ ሰው ሳታስገቢ ከህግ የለም ይል ስለነበረ ቃየን አቤልን በገደለው ሰዓት እግዚአብሔር ረግሞታል ቃየንን።
እሺ።
አትግደል የሚል ሕግ አልነበረም። ለምን ረገመው?
በከንቱ ደሙን ስላፈሰሰው።
እኮ ሕግ የለም።
የአቤልም ደም እኮ ልነግረው የአቤል ደም
አትግደል የሚል ሕግ አልነበረም አይደል? ወረደ።
ኧረ በኋላ ልጁ በጣም ነው የተደረገው ከቀደም ጀምሮ በኋላ ምንም አይደክመውም። ሱብሃንአላህ ዳኒ አላህ ሂዳያ ይስጥ።
አንደኛውን አስገብቻለሁ።
ለማንኛውም
Comment ላይ እንትን ሲል ነበረ።
King ዴቪድ አትፍራ እያለ ነበረ። Welcome King።
ሰላም ለዚህ ቤት ይሁን። እንዴት አመሻችሁ?